ፈታኝ ሳጥን የሚመጥን ሁሉም ሰው ያስፈራል ቀልብን በማንጠልጠል።
ሰላም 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 ተመልካቾቻችን፣ እንዴት ሰነበታችሁልን? ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን ከዚህ ሰዓት በኋላ ተጀምሯል። ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን እንግዲህ እንደ እሁዱ ሁሉ የመውሊድን በዓል ልታደምቀው ነው። ዝግጁ ናችሁ? እንኳን አደረሳችሁ። ለመላው የእስልምና እምነት ተከታዮች በሙሉ ፈታኝ ሳጥናችን የእንኳን አደረሳችሁ መልእክታችንን እንግዲህ ከወዲሁ እናስተላልፋለን። እንኳን አደረሳችሁ። በዓል ነው እንግዲህ በበዓል ድባብ በደንብ እናደምቀዋለን። ፈታኝ ሳጥናችን ከዚህ ሰዓት በኋላ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። ዳዊት ጣሰው ነኝ ከመላው ስቱዲዮ ባለሙያዎች ጋር አብረነን። የዛሬው እንግዳችን እንግዲህ ሁሌም ከአንደበታቸው የማይጠፋ አንድ ሀሳብ አለ። የተቀረው ዓለም ወይም ሌሎች ሀገራት የኢትዮጵያ ዕዳ አለባቸው። የዛሬው እንግዳችን አፍ ላይ የማይጠፋ ነው። እንዲሁም ደግሞ በተለያዩ ዓለም አቀፍ መድረኮች ላይ ስለ ኢትዮጵያና ከእስልምና ሃይማኖት ጋር ተያይዞ ያላትን እውነት በተለያዩ ዓለም አቀፍ መድረኮች በጠንካራ ክርክሮች ላይ ሽንጣቸውን ገትረው ተከራክረዋል። እንዲሁም ደግሞ በኢትዮጵያና በእምነቱ ዙሪያ ያለውን ቁርኝት በተመለከተም የተለያዩ ሀሳቦችን ሌሎችም ጉዳዮች ላይ ብዙ አንስተዋል፣ ብዙዎችን አሳምነዋል። እንግዳችን ታዲያ የእሳቸው የግል የህይወት ታሪክስ ያለው አጠቃላይ ሁኔታ፣ አስተዳደግ፣ የትምህርት፣ የስራ እንዲሁም ደግሞ በጥናትና በምርምሩም ትልቅ ስራ የሰሩ ናቸው። በርካታ ጥናትን አድርገዋል። የዛሬው እንግዳችን ረዳት ፕሮፌሰር አደም ካሚል ፋሪስ ከእሳቸው ጋር አሃ የሚያስብል ቆይታ እናደርጋለን። የመውሊድ በዓልን እናደምቀዋለን። እንግዳችን ወደዚህ እንጋብዛችሁ። እንኳን ደህና መጡ። እንኳን አደረሱት።
እንኳን አብሮ አደረሰ።
አረፍ በሉ እስቲ።
እንኳን በሰላም ጠበቅከኝ።
አለን አለን።
ለ1495 የነብዩ ልደት በዓል እንኳን አብሮ አደረሰ ለሁሉም ተመልካቾቻችንም በሙሉ፣ ለኢትዮጵያውያን በሙሉ፣ ለሙስሊሙም ለክርስቲያኑም እንኳን አብሮ አደረሰን ማለት ነው።
በጣም ደስ ይላል። ለሁሉም እንዴት ነበር በዓል? በዓል
ቆንጆ ነው፣ ቆንጆ ነው። ምናልባት እንደ ምኞቴም ባይሆን፣ ምክንያቱም በዚህ አመት ከዚህ ከኮሮና ቫይረስ ጋር አብረን ተቆራኝተን ያከበርንበት አመት ስለሆነ እስካሁን ድረስ ያልተለመደ ሁኔታ ነበር።
በትክክል
አሁንም በሚቀጣዩ ይህንን ቫይረስ ተገላግለን በጋራ በሰላም በጤንነት የምናከብረው እንዲሆን ምኞቴ ነው።
ካለው ድባብ ጋር ማህበራዊ ነገሩ እንዴት ነው ለውጡ?
ቆንጆ ነው። እኛ ምልም ብዙ ጊዜ እኛ ስናከብረው ከሌላው ዓለም ለየት እንላለን። ሌላው ዓለም የሚያከብረው ይሄንን በዓል ከነብዩ ጋር ሰለላሁ ዐለይሂ ወሰለምና ከእምነቱ ጋር ያለውን ግንኙነት ወይም ቁርኝነትን ግምት በማስገባት ነው። የኛ ግን ከዛ ለየት ይላል። የነብዩን የልደት በዓል ስናከብር ከነብዩ ጋር የነበረንን መቀራረብ፣ ዝምድና፣ ጓደኝነትን የምናስታውስበት የምንማርበት መድረክ ነው። ምክንያቱም ይሄንን ታላቅ ነቢይ ተወልደው እስከሚያድጉ ድረስ አቅፋ ያሳደገች እመቤት ሀበሻዊቷ እመቤት ኡሙ አይመን ሀበሻዊት ነች። በቆይታቸውም ጊዜ ይህ መልእክት መሰረት እስከሚጥሉ ድረስ ከጎናቸው እንደ ሀገርም እንደ ንጉስም እንደ ሕዝብም በጎናቸው ቁመናል። የእሳቸውን ጥሪ የተቀበሉት መቀበልና ማስተናገድ ብቻ አልነበረም። ከዚህ ዓለም ይሄንን ዓለም መሰረቱን ጥለው ባለፉበት ሰዓት ላይም ከሸኟቸው ከሰባቱ ሶስቱ ሀበሾች ናቸው። አባስ አጎታቸው፣ አሊ፣ ኡሳማ እንትና ፈድል የአባስ ልጅ፣ ቀይሰም ያጥቧቸው ነበር። ውሃውን ሲያቀርቡ የነበሩት ቢላል አልሐበሺ ሙአዚናቸው፣ ቀይሰም የምንለው ያኛው የአባስ ልጅ፣ ከዛ ኡሳማ ብን ዘይድ የኡሙ አይመን ልጅና ሸቅራን አልሐበሺ። ቀብሩ ተቆፍረው ሲያስተኟቸው እኛ ሶስቱ ሀበሾች ነን ደስተኛ ናቸው።
የሚገርም ነው በጣም።
ይሄ ነው የሚያቀራርበን፣ ይሄንን ታሪክ የምንማርበት።
ትልቅ ታሪክ ነው።
ከዛ ቀጥሎ ደግሞ እሳቸው ይሄንን በማበርከታችን ሀበሾች እስካልነኳችሁ ድረስ እንዳነኩብኝ ብለው ብቸኛ አገርም ሆነ ዜጋም ሆነ ነቢያዊ ቃላት ተሰንዝሮልን ጥበቃ እንዲደረግልን ማንም እንዳይደፍረን ባደራ መልክ ያስቀመጡት ቢኖር ይሄ እኛ ሀበሾች ነን። ከዚህ አንጻር ነው የነቢዩን ልደት ሰለላሁ ዐለይሂ ወሰለም ስናስታውስ ይሄን ታሪካችንን አብረን እናስታውሳለን።
በጣም ደስ ይላል። አዎ። እስቲ እንግዲህ አሁን ላይ ረዳት ፕሮፌሰር አደም ካሚል ወደኋላ እናጠንጥን እስኪ። አሁን 64 ዓመቶት ነው አይደል?
አዎ፣ 64ኛው ጀምሯል።
ወይም አይደል?
63 ወደ 64 ገብቻለሁ ማለት ይቻላል።
63 ወደ 64 already ገብተዋል።
ገብቻለሁ። በግምት ነው። በአጋጣሚ የትውልድ ሰርቲፊኬት የለኝም።
ኦ
እንደሚባለው የአንበጣው ዘመን ነው። አንበጣው ዘመን ስለ አሁን ዜና ዓመት አይደለም።
የአሁኑ ተገጣጠመ አይደለ?
ከጥንት መቼ ነው የተወለድኩት ብዬ ታላቅ ወንድሜን አሳዳጊን ስጠይቃቸው በአንበጣው ዘመን ነበር የተወለድከው ይሉኛል። እንደዚህ እንዳሁኑ ከባድ የአንበጣ ወረራ ወይ መንጋ የዘመተበት ነበር በአካባቢያችን በዛን ጊዜ።
ፈታኝ ወቅት ነበር።
አዎ፣ ያን ጊዜ እንግዲህ ሲሰላ እኔ አሁን ወደ 64 ዓመት እየገባሁ ነው።
የሚገርም ነው በጣም። ስለዚህ እስኪ ከ64ቱ ወደኋላ እናጠንጥን፣ ወደኋላ እንመለስና እንግዲህ ያው እርግጠኛ አይደለሁም ብለዋል፣ ግን ደግሞ 64 በሚለው እንያዘው 57 ዓመት እንቀንስና ያው 7 ዓመቶት ነው የሚሆነው። እንግዲህ አሁን ላይ የተለያዩ ታሪካዊ ከእስልምና ሃይማኖት ጋር የተያዙ ታሪካዊ ቅርሶችን፣ መጽሐፍትን እየሰበሰቡ ይጠብቃሉ፣ ይመራመራሉ። ወደዛ ጊዜ ላይ ደግሞ ስንመለስ ከብት ይጠብቁ ነበር። ይሄ መጠበቅ እንዴት ነው? አሁን ላይ ታሪካዊ ነገሮችን እየጠበቁ ነው። ያኔ ከብት ይጠብቁ ነበር። ይሄ መጠበቅ በእርሶ ህይወት ላይ እንዴት ነው ያለው ነገር? በዛውም ስለ ልጅነት ህይወቱ ያጫውቱኝ።
አሁን እኔ ያችን ጊዜ ሳስታውሳት የ7 ዓመት እድሜዋ የመጀመሪያዋ ብዙ ትምህርቶችን ያየሁበት ብዙ ክስተቶችን ያየሁባት ዘመን ነች። በመጀመሪያ ደረጃ ወላጆችን ያጣሁበት ጊዜ ከታላቅ ወንድሜዎች ጋራ፣ ከዛ ቀጥሎ የምኖርበት ገጠር ውስጥ ታውቃለህ፣ ዋናው ንብረት ሳር ቤት ነው። የመሬቱ ዝግብ ከሆነ ዘመድ ጋር ነበር። ያ የቤት መቃጠልና ንብረት መውደም፣ ከዛች መንደር ወርሳሚሳ ከምትባል ሰሜን ወሎ የምትገኝ፣ አዎ ሰሜን ወሎ ገፍራ ውስጥ ወደ ተውለደሬ የምትባል መንደር ተሸጋሽገን ወይም ተሰደን ያረፍንባት፣ የተቃጠለ ልብስ እየለበስን ቤት ተቃጥሏል፣ ንብረት ወድሟል።
ሰሜን ወሎ ውስጥ
በእለቱ ቅዝቃዜውን ለመከላከል ሲባል የተቃጠለ ልብስ ለብሰን ያደርንበት ያ በአፍንጫዬ እስካሁን ትዝታው አይረሳኝም። ከዛ ቀጥሎ ደግሞ አመት አልሞላም ወላጆችን የማጣት ሁኔታ ተከሰተ።
አዎ በድንገት ነው የሞቱት ወላጆት።
በድንገት ነው ሁሉም በተከታታይ።
ምንድን ነው ምክንያቱ?
እንደሚባለው ያን ጊዜ ኩፍኝ ወይ ወባ ነበረ፣ ኮሮና የሚባለው ሳይሆን ያን ጊዜ የሆነ ወባ ወረርሽኝ ተሰራጭቶ ስለነበረ በሱ ህልፈት ተጋለጡ።
ትልቅ ወረርሽኝ ነበር።
በሌላ መልኩ ግን ታላቅ ወንድሜ ሲነግሩኝ የቤታችን መቃጠል፣ ንብረት መውደም በወላጆች ላይ ትንሽ የመበሳጨት ባህሪ ተከስቶ ነበርና የዛም ውጤት ነው የሚል ነገር አለ። ምክንያቱም ንብረትህን በአንድ ጊዜ ቤትህን ስታጣ የሚያስከትለው መዘዝ ቀላል አይደለም። እኛ ህፃናቶች ነን የተረፍነው፣ ለእነኛም ትልቅ መዘዝ ነበር ማለት እንችላለን። ቤት የለህም የምትጠለልበት፣ ንብረት የለም የምትተዳደርበት እና ያ መንቀሳቀሱ መሸጋሸጉ ከዘመድ እየጠየቁ ዘመድ ጋር ማረፉ ከባድ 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 ሰቆቃ ነበር ማለት እንችላለን።
ከባድ ነው በጣም።
እና በዚያ መልኩ ነው እንግዲህ ታላቅ ወንድሜን አጋጣሚ ኦዳ የሚባል የሃይማኖት አስተማሪ የነበሩበት ወረባቦ ሼህ መሐመድ ሼክ የሚባሉ ነበሩ። እንግዲህ ታላቅ ወንድሜ እዛ ይሄ የሃይማኖት ትምህርት ይማር ነበረ እና እነኛ ሼክ ምን አሉት? ልጆቹን ለልጆቹ ስል ናና ወደ ሳውዲ አረቢያ ልውሰድህ ብለው ጠየቁት። እሱም እንደ ትንሽ ልጆች ቤት የላቸው ንብረት የላቸው ባዶ ሜዳ ላይ ትቼ እነሱን እንዴት ብለን ነው ትቼ የምሄደው ብሎ ሲላቸው ለነሱ እንድትጠቅማቸው ብዬ ነው መወስድህ አሉት። ፍቃደኛ ሆኖ 3 ሁለት ላሞችና አንድ በሬ ሽጦ፣ ያን ጊዜ የምንጠቀመው የጠገራ ብር ነበር። ይሄ ወረቀቱ አይታወቅም። በዛን ጊዜ ማሪታይዝ ይባላል። የእንግሊዝ ድንጋይ ነው። ከድንጋይ አዎ፣ ምክንያቱም ገበያ የምንገባኘው እኛ በጥጥና በግምት ነው እንጂ ይሄ የወረቀት ብሩ የለም በዛን ጊዜ።
ድንጋይ ነው። ታዲያ ብዙ ብር ያዝ አይከብዶም? ድንጋይ ተሸክሞ።
እሱን ሽጦ ነው እንግዲህ ጉዞውን ያደረገው። ወደ ሳውዲ አረቢያ ገባ። ይሄ የሆነው መቼ ነው? የዛሬ 59 ዓመት እሱ የሄደበት።
የሚገርም ነው በጣም።
ያን ጊዜ ሳውዲ አረቢያ ገና ጥሬ ነች፣ አስፋልት የለም፣ ምን የለም። እሱም ለዛ ለተቀደሰው መካ አገልጋይ እንዲሆን ተብሎ ነው ተይዞ የሄደው። ከዚህ ሸሁ አስተማሪው ይዘውት የሄዱት። እዛ ከደረሰ በኋላ የመጀመሪያ ደረጃ ያደረገው ሁለት ጠገራ ብሮች፣ ያቺ ማሪታይዝ የምንላት እሷን ላከልና ቤት ገዛን።
የሚገርም ነው አለው ማለት ነው መጠን ይሄ ጠገራው ብሩ ልክ አሁን 100 ብር 50 ብር እንደምንለው
ሳር ቤት አለው። አዎ፣ ውድ ነበር በጊዜው። አሁን እንደምንለው ነው። በዛ ቤት ተገዛ። አሁን ቤት አገኘን። ሌላው እንቆቅል በሁለት ጠገራ ብር ይሄ አልነበረም እንቆቅልሹ።
በሁለት ጠገራ ብር ማለት እሺ
በሩ ከጣውላ የተሰራ ስለነበረ ያለካ ለሌላ ዋጋ አለው። እኛ ግምት አላስገባንም ያንን። ከ6 ወር በኋላ ሻጯ መጣችና በሩን አውጥቼ ወስዳለሁ አለች። ለምን? ይሄ ጣውላ ነው፣ አንድ ሽልንግ፣ ሽልንግ ማለት የጠገራ ብሩ ግማሽ፣ እሱን ካልከፈላችሁ ይወሰዳል አለች።
በራሱ
ተወሰደ ማለት ለጅብ ተጋለጥን ማለት ነው።
ክፍት ሆነ፣ አፉን ከፍቶ ሊያድር ነው እንግዲህ።
ክፍት ሆነ፣ በር የለም። ያን ደግሞ ልኮ ተከፈለና በዛ ደግሞ በሩ ተገዛ። ሁለት ጠገራ ብር ተኩል ማለት ነው ወጪ ሆነው።
የሚገርም ነው በጣም።
በዚህ አይነት ቤት ከነበሩ ባለቤት ሆን ማለት ነው።
ያኔ እንግዲህ ቤት ከነበሩ ነው የሚባለው።
ትልቅ ነገር ነው።
ከነበሩ ሲሆን ይጨንቃል።
ሲልከሻር ቤት፣ አዎ፣ ከሳር ቤት የተሰራ ነው። ጧጣ ይባላል ተብሎ ተሬ እዛው አዎ፣ 3 አመት ከቆየ በኋላ የመጀመሪያ ዙር እኔን ነው ወሰደኝ።
ምክንያቱም በሩ በራሱ ውድ ነው።
ከኔ ቀጥሎ ሌላ ወንድም ያለ እህት አለች። የመጀመሪያ ያደረገው እሱ ዜግነት አገኘ። በአጋጣሚ መካ ውስጥ ዜግነት ካገኘ በኋላ የወር ገቢው የ300 ሪያል ትልቅ ነበር። ያን ጊዜ ሚኒስቴር ደሞዝ ነው በሳውዲ፣ 300 ሪያል ያገኛል። ትልቅ ገቢ ነው በጊዜው በሳውዲ አረቢያ።
በጣም በጣም
ስለዚህ በአስቸኳይ እሱን አምጡልኝ ብሎ እኔን ጉዞ ጀመረ። ጉዞ ከየት ጀመረ? ሀሁ ብሎ ከገጠር
ከሰሜን ወሎ
ከሰሜን ወሎ የመጀመሪያ ደረጃ ሀሁ ብዬ መኪና ያየሁት ሀይቅ ወይም ቦራ ይባላል በዛን ጊዜ። መኪና ላይ ሲዋጡኝ የሆነ ድምፅ፣ እኛ የምናውቀው አህያ በቅሎ ምናምን ነው።
ምን አሉ ግን ምን አሉ? ምንድን ምን አይነት ፍጥረት እንስሳ ነው አላሉ?
እስቲ የወሰዱኝ ሼህ መሐመድ አሚን ኦዳ ይባላሉ። እኔም ልጅ ስለሆንኩ እኔን ይዘው እንግዲህ እስከ አስመራ ለመውሰድ ነው። እንግዲህ ያን ጊዜ በረራ ከአዲስ አበባ አልነበረም። ቀጥታ ሀይቅ ደረስ። ከሀይቅ ደሴ ገባን። አላህ ይማሩና መሐመድ አሚን የሚባል ሱቅ የነበረው አንድ የደሴ ነዋሪ ነበር። እሱ ቤት አደር። ሌሊቱን ቅዝቃዜው የደሴ ሌላ ነው። ጠዋት ስነሳ ብርድ ልብስ ደርቦልኝ አገኘሁኝ። ያችን ውለታ አልረሳም። ጅዳ ከሄደ በኋላ ድንገት ሞተና ሸኘሁት።
የሚገርም ነው በጣም
አሸኛኝ ታረኩለት እዛው እኔም አቅሜ ፈቅዶልኛል ማለት ነው።
ያሳዝናል በጣም።
ለማንኛውም ከዛ ጉዞ ወደ ጀመረ ወደ ወልዳዬ። ወልዳዬ መጀመሪያ ማጣሪያ ወጣች። ማንነቴን የምትገልጽ ወረቀት ትንሽ ከታችም ከላይም የምለብሳት ሽርጥና ነጠላ ተገዛችልኝ።
የሚገርም ነው።
ከዛ ጉዞ ወደ አስመራ ቀጠል። አስመራ አህመድ አምሐራቲ የሚባል ነበረ። ለሱ አስረክቦኝ እሳቸው ተመለሱ። ህፃን ነውና በአውሮፕላን አይሄድም ተባለ። ያን ጊዜ በግምት የ7 ዓመት እድሜ ነው ያለኝ። ምክንያቱም እኔም አልተገረዝኩም ገና ገጠር ውስጥ እዛ ሄጄ ነው የተገረዝኩት። በአጋጣሚ ሀገራችን ባህል አለ ግርዛት የሚባል፣ መካ ነው የተገረዝኩት። እኔ እንግዲህ ህፃንነቴን ያን ነው ማስታወስ።
የሚገርም ነው በጣም
ከዛ ጉዞው በምን ሆነ? በአውሮፕላን አይቻልም ተባለ። እስከ ምጽዋ ሄድና ከዛ በመርከብ ጅዳ ገባሁ። ይሄ እንግዲህ የዛሬ 56 ዓመት አስታውሳለሁኝ።
የሚገርም ነው በጣም እንግዲህ
ታሪኩም አለ። ጅዳ ገባሁ። እዛ ስገባ ወህኒ ቤት ተቀበሉኝ። እሳቸው ይዘውኝ እንግዲህ የመካ ኑሮዬን ሀሁ ብዬ ጀመርኩ።
ጀመሩ።
ቋንቋ የለም፣ አረበኛ ነው እዛ መጠቀም የሚቻለው። እማቃቸው ወዳጅ ጓደኞች የሉኝም። ሁሉም ነገር ባዕድ ነው ማለት ትችላለህ። የመጀመሪያው 2 ዓመት 3 ዓመት እጅግ ፈታኝ ነበረች፣ ቋንቋ ችሎታ ስለሌለ።
እሱ ይከብዳል።
የእሳቸውም እንግዲህ ወደ ትምህርት ቤት እንዲገባ የመጀመሪያ ደረጃ ቁርአን እንዲሸመድድ አደረጉ ሐረም ውስጥ። ከዛ ወደ ትምህርት ቤት አስገቡኝ። የኔ ምኞትና ህልም ምን ነበር? ሐኪም የሚባለው ነገር እሰማ ነበረ። እናቴ በወሊድ ነው ያረፈችው በአጋጣሚ። ስለዚህ ነፍሰ ጡሮችን ሳይ አሁን አይኔ ላይ ይመጣል የእናቴ ሁኔታ። እንግዲያ ልጇ ውስጥ ቀርቶ ነው የሞተችው፣ ለህልፈት የተጋለጠችው። ሐኪም ቢኖር አትሞትም ነበር ብለው አስመዝግበውኛል። ስለዚህ ሐኪም እሆናለሁ የሚል ፍላጎት ነበረኝ እኔ በልጅነቴ። ሐኪም ቢሆን እናቴ ላትሞት ትችላለች የሚል ግንዛቤ ነበረኝ።
በጣም ልክ ነው።
ለማንኛውም ያ ጉዞ ቀጠለ። እንግዲህ የትምህርት ዓለም ጀመረ።
ጀመረ ማለት ነው።
አዎ
እዚሁ ጋር እንግዲህ የእናቶትን ነፍሳቸውን ይማር ቤተሰቦትንም ወላጆችን ልመልሶት ነው ወደ
ገጠሩ
አልሄዱም እንግዲህ በረራውም ጋር በእግርም በሌላም መንገድ ብቻ አልሄዱም።
አልሄድኩም።
ልመልሶትና ስለ እናቶ ስላነሱልኝ ነው። በጣም በልጅነቱ እናቶ የሚነግሮት የነበረ በጣም የሚፈሩት እስካሁንም አብሮት አይምሮት ላይ የተቀረጸ ነገር አለና እስቲ እሱን
እንግዲህ ከይቅርታ ጋር ፋሽን ሊሆን ይችላል።
ምንድን ነው
ሴቶችም ወንዶችም ሆነ እንዲቀየሙኝ አልፈልግም።
አሁን ላይ?
ይሄ ግን የሳይኮሎጂ ጉዳይ ነው። አእምሮዬ ተቀርጾ የቀረ በልጅነት ያን ጊዜ ከዚህችው ከሳር ቤት ወጣ ብለን በሯ ላይ እንጫወታለን ከጎረቤት ልጆች ጋር።
ያው በልጅነት የተቀመጠ እሺ
ስንጫወት ከምሽቱ 12 ሰዓት ሲሆን ወደ ቤት ግቡ እንባላለን። እና እማዬ ለምን እንገባለን ስላት ልጄ መጋኛ እንዳይለክፍህ ነው አለችኝ። መጋኛ ማለት ምን ማለት ነው አልኳት። ይሄ ጸጉሩ ጭብርር ያለ አስፈሪ ጅኒ ነው አለችኝ። ያ ነገር በአእምሮዬ ላይ አለ። አንድ ታሪክ ልንገርህ።
እሺ
እስክንድሪያ ማስተርሴን ሳጠና በአጋጣሚ የሆነች ልጅ ፊት ለፊቴ መጥታ ጸጉሯ ጭብርር ያለ ነገር ነው። ሳያት ከተቀመጥኩበት ሲዲ በሽር የሚባል መዝናኛ ክበብ ነበር። ሸሽቼ ወደ ሌላ ቦታ ተዘዋወርኩ።
ለምን
ተቀርጾብኛል በቃ። ለዚህም ብሎ ኢትዮጵያ ውስጥም ብዙ ጊዜ አጋጣሚ ተመስገን አንተ ጸጉርህ የተንጨባረረም እንጂ ሌላ interview የሚያደርግ ብታመጣልኝ ለዚህ ሀሳብ ትንሽ እረበሻለሁ።
ወይ እንዲህ እያሉ ነው የሚያወሩት?
እና ይሄ ነገር ተቀርጾ እስካሁን በአእምሮዬ ውስጥ አለ። ለዚህ ነው ኢትዮጵያ ውስጥ አንዳንድ ቦታ ሲሄድ ይቅርታ አጋጥሞኝ ሊሆን ይችላል፣ ባንክም ሆነ ሌላም ቦታ እንደነኛ ያለ ጸጉሮች ሳይ እንደ ከይቅርታ ጋር እባክሽ እንትን በይልኝ እያልኩ ነው የማልፈው።
ገለል በይልኝ።
አልተረዱኝም። ያንን ሳይኮሎጂ ተቀርጾብኛል። እና ይሄን የማረሳው በአእምሮዬ ተቀርጾ የቆየ ታሪክ ነው።
እኮ እኛም እኮ አለ በቃ ጭራቅ። አሁን ለምሳሌ እኔ እስከ ቅርብ ጊዜ ድረስ ጭራቅ ሲባል የእውነት ያለ የሆነ በጣም አስፈሪ ነገር ወይ እንስሳም አይደለም የሆነ ሌላ ፍጥረት በቃ ስም የሌለው ግን እንዲሁ ስንፈራው በጣም ነው የሚፈራው።
እና እንግዲህ እንፈራዋለን። ይሄ ሳይኮሎጂ ነገር ነው። በጣም ሊጠፋ ያልቻለ ነገር ነው።
እንዲያው ብቻ ሁሉም ቤት የየራሱ አስፈሪ የሚፈጠር ነገር አለ ስም እየተሰጠ።
እና ይሄን ይመስላል እንግዲህ።
የሚገርም ነው በጣም። ያው እንግዲህ እንደምንም አሁን ደግሞ ፋሽን ሆኗል፣ ፋሽን ሆኗል።
አይ አሁን እንግዲህ ትውልዱ ከጠቀመው እኛም በዘመናችን ኖረናል፣ እነሱ በዘመን ግን አንድ የምቃወመው ነገር አለ።
እንግዲህ ምን ይደረግ ዙሪያውን ዙሪያውን በዘመናችን ነው። እሺ
እኔ በውጭ ብዙ ህይወቴን ያሳለፍኩት 90% በውጭ ሀገር ነው። ኢትዮጵያ የራሷ የሆነ ባለባበስም በምንም የራሷ የሆነ ወግና ልምድ አላት። አንድ ጓደኛ የነበረ ሙምታዝ አልዓሪፍ የሚባል ኢራቃዊ ደራሲ ነው። በፋ ውስጥ ለ8 ዓመት አገልግያለሁ አለ አፍሪካ ውስጥ። እና እያንዳንዷ አፍሪካ ሀገራቶች ጎብኝቷቸዋል። በእያንዳንዱ አፍሪካ አህጉራት ወይም አገሮች በሚሄድበት ጊዜ አፍሪካውያን ባህላቸውን፣ ወጋቸውን፣ ልምዳቸውን፣ እምነታቸውንም ሳይቀር ለምዕራቡ ለፈረንጁ ገብረው ሰጥተው አገልጋይ ሆነው አግኝቻቸዋለሁ አለ።
የሚገርም ነው
ያ ፈረንጅ ግን ኢትዮጵያ ውስጥ ለኢትዮጵያውያን አገልጋይ ሆኖ አግኝቼዋለሁ አለ።
በጣም።
መነሻው ኢትዮጵያውያን የራሳቸው ባህል፣ የራሳቸው ወግ፣ የራሳቸው ልምድ ያላቸው በዚህ በልምዳቸው በታሪካቸው የሚኮራ ህብረተሰብ መሆኑ ሁልጊዜ ከልቤ ውስጥ ተቀርጾ ያለ ትውስታ ነው ይላል። ይሄ ኢራቃዊ የመሰከርልኝ መጽሐፉም አለ በአጋጣሚ በእጄ ላይ። እና የራሳችን ባህል ወግ አለን ማለት ነው። እና ምዕራባውያን ይሄን አድርገውታል ብለን ገና በፌስቡክ የሚያዩትን በምን መብት አንዳንድ ጊዜ እጠራጠራለሁ ከይቅርታ ጋራ። እኔ በመብታቸው መግባቴ አይደለም፣ እዚህ ላይ ተቀዶ ማየው ሱሪ አለ፣ እዚህ ጋር ተቀዶ አንዳንድ ጊዜ ከአማኑኤል አመልጦ የመጡ ይመስለኛል። እውነት እውነት ዳን እጠራጠራለሁ። ምንድነው ይሄ ፋሽን ምን ይባላል የሚለው ይሄ ያደግኩበት ባህሌ፣ ወጌ፣ ሀገሬ ትልቁ ታሪክና ቅርሳችን ነው። ስለዚህ ምዕራባውያን ደግሞ ያልፈለጉትን ነው ለኛ የሚረጩልን መርዛቸው ማለት ነው። እዚህ ላይ ትውልዱ እንዲገነዘብ እኔ የምፈልገው ጠንካራ ትውልድ፣ አምራች የሆነ ስራ አጥነትን የሚቀርፍ ይሄን ነው የምፈልገው።
ስራ ላይ
የጊዜ ኢኮኖሚ ሳይሆን የገንዘብ ኢኮኖሚ ሳይሆን የጊዜ ኢኮኖሚ የሚያውቅ ኢትዮጵያዊ ነው የምፈልገው። ይሄ ከሆነ ከችግራችን እንወጣለን።
እንወጣለን። እንግዲህ በልጅነቱ ወደ ሳውዲ አረቢያ ከወንድሞት ጋር ሄዱ አይደለ?
ተጓዝኩ፣ እሳቸው ጋር መኖር ጀመርኩ።
ተጓዙ። በሱ እንዴት ነው እንኳንም ሄድኩኝ ይላሉ ወይስ ማለት ከሄዱ በኋላ ባሳለፉት የህይወት ሁኔታ እዚህ በኖርኩኝ ኖሮ ይላሉ ወይስ አልጎደለብኝም እዛም ብዙ ነገር አትርፌያለሁ ነው የሚሉት? አይጸጸቱም በመሄዱ? ባልሄዱ ኖሮ አይሉ?
ምናልባት በመሄዴ አገሬ ላይ ፍቅር እንዲወለድ አድርጎኛል ማለት እችላለሁ። እኛ በዛን ቆይታችን በምናሳልፍበት ጊዜ በውጭ መካ እንደምታውቀው ታች ጉድጓድ ውስጥ ያለች ከተማ መንደር ነች። ከሷ ከፍታ 120 ኪሎ ሜትር ርቀህ ሄደህ ጣይፍ የሚባል ተራራው ላይ ያለች መንደር አለች። የኢትዮጵያ ሞገድ ስርጭት የሬዲዮኑ እንዳሁኑ ተቀራረበ አልነበረም ቴክኖሎጂ information ኑ። ያን ጊዜ ግን ጋራ ላይ ሄደን ነው ቅዳሜና እሁድ ዘፈኗን እንኳን የምንሰማው በአማርኛ የሚሰራጨው። ስለዚህ አንድ የማረሳው ነገር አለ። የምንሄደው 120 ኪሎ ሜትር አቋርጠን የዛፎቹ ጥርጥር የሽምብራው ፍሬ የትም የትም ዙሬ ትዝ አለኝ ሀገሬ የሚለውን የዛፎቹ ፍሬ የትም የትም ዙሬ ትዝ አለኝ ሀገሬ፣ ይችን ለማዳመጥ ለመስማት ነው እዛ የምንሄደው።
የሽምብራው ጥርጥር የሚገርም ነው።
ስለዚህ በመውጣቴ የሀገሬን ፍቅር እንዳገኝ አደረገ።
የበለጠ ጨምሮታል።
አንድ አዎ። ሁለተኛ ስለ ኢትዮጵያ ማንነትና ምንነት በተለይ በሙስሊሙ ዓለም ያላትን ክብርና ቦታ በመውጣቴ ነው ለመገንዘብ የቻልኩት። ሶስተኛ ኢትዮጵያ ያላት ተፈጥሯዊ ሁኔታ ከዛ ካደግኩበት ሀገር ጋር ሁለቱን ሳመጣጥነው የኢትዮጵያን ተፈጥሮ ሽጬ የውጭ ምንዛሬ ማግኘት እችላለሁ የሚለውን ትምህርት ልቀስም ችዬበታለሁ። ይሄ ነው ትልቅ ትምህርት የሰጠኝ። ባልወጣ ኑሮ ምናልባት የ65 የ77 ረሃቡ ሊመጣ ይችል ነበረ። ብዙ ዘመዶቼ ወደ አሱሳ ወደ ወለጋ ተሰደው የተሰደዱበት ጊዜ ነበር ማለት እንችላለን። ስለዚህ የኛው አካባቢ የተሰደደበት ጊዜ ስለነበር እኔም ከዛው አንዱ ለሆን ይችል ነበር ማለት እችላለሁ። ስለዚህ እድሜ ለወንድሜ ፈጣሪም ባደረገልኝ ትብብር ወይም በቀሰመልኝ ለዚህ ለጥሩ ሁኔታ በቅቻለሁ ማለት እችላለሁ።
በጣም ደስ ይላል። መብረር ይችላሉ ወይ ተብሎ ቢጠየቁ ግን መልሶት ምንድን ነው?
በራሪዎች ጋር ብዙ በርሬያለሁ። 314 ጊዜ በርሬያለሁ በህይወቴ።
እኮ ይሄን ጥያቄ የሚያነሳው ለዛ
በተለይ ሳውዲ አረቢያ ከሪያድ፣ ጣይፍ፣ ቀሲም የሚባለውን በየሳምንቱ በር ነበረ። ከዛ ቀጥሎ የሞሮኮ ጉዞ መጣ፣ የቱርኩ፣ የካናዳው፣ የአሜሪካው። በኢትዮጵያ ውስጥ ያደረኩት 314 ጊዜ ሰማይ ላይ ኖሬያለሁ ማለት እንችላለን።
እኮ።
አዎ።
እና መቼም የመጀመሪያው አይረሳም። የመጀመሪያው በረራ
ሁለት ጊዜ አደጋ አጋጥሞኛል። ሁለት ጊዜ ትክክል አልቆልኝ ነበር ማለት እችላለሁ።
ኧረ እንኳንም ተረፉ።
አንድ ጊዜ ከጣይፍ ወደ ቀሲም ስንሄድ ሳውዲ ውስጥ፣ አዎ፣ ለካ ረዳት ፓይለቱ ነበር አብራሪው።
እዛው ሳውዲ ውስጥ
ባልተጠበቀ ሁኔታ እያለማመደው ባለበት ሰዓት ላይ ምንም step ኡን ሳይጠብቅ ይዞን መሬት ላይ አረፈ እና ሁሉም ለመሰዋት ተዘጋጅቶ ነበር ማለት እንችላለን። በኋላ ነው በጋዜጣ ያነበብኩት ስህተት ተከስቷል፣ በፓይለቱ አማካይነት ለተሳፋሪዎች ይቅርታ እንጠይቃለን የሚል።
ጉዳዩን
ይሄ አንዱ ማረሳው ነው። አንዱ በረራ ደግሞ ከሪያድ ወደ ጅዳ ስንመጣ የእንትኑ በሚወርድበት ሰዓት ላይ እግሩ አልወጣለት አለ እና የነበረው እሳት አደጋዎችን ጠርቶ ማጠር እሱም በልቡ የማረፍ ሁኔታ ነበር የተከሰተው። እና ስንብት ላይ ነው ያለነው፣ ሁላችሁ ለመሰዋት ተዘጋጅቱ አሽሀዱ አላ ኢላሀ እየተባለ ተሰናብተን እንደዚህ ሁለቱ አጋጥሞኛል።
እየተባለ
ማረሳው ነው።
የሚገርም ነው በጣም። ታዲያ ምን ነበር ስሜቱ ግን?
ያም ሆኖ ግን
ስሜቱ እንዴት ነበር ግን?
ያም ሆኖ ተለማመድ ነው። አሁን እምልህ አንዳንድ ጊዜ
በዛ ሰዓት እንደው በቃ ተሰናበቱ ሲባል ምን አሰቡ?
Almost የምታስታውሰው አለ።
ምን አሰቡ? ምን አሰቡ እርሱ?
የመጀመሪያ ልጄን ወልጄ ነበር። አሁን አሜሪካ ያለች ነች ኑራ።
እሺ።
ባለቤቴን ከዚህ ሀገር ወስጄ ነው ያለችው። እና እነሱን እዛ ሰው ሀገር ላይ ትቼ ሪያድ ላይ የኔ መሰናበት ምን ሊያስከትል ይችላል የሚለው ያም ትንሽ በአእምሮ ውስጥ በዛ ሰዓት ላይ እነሱ ለማስታወስ ቻልኩኝ።
በዛች ሰዓት ያሰቧል። ፍራቸው።
ወላጆች ሄደዋል በልጅነት፣ እነሱ መብትና ሀቅ አልፏል። ለእነሱ የሚቻለኝ እናደርጋለሁ። ግን የባለቤቴና የልጄ ሁኔታ ደግሞ ትንሽ ከዛ ተርፈን አሁን የአምስት ልጆች አባት ሆኛለሁ።
ያሳስባል በጣም። በጣም ደስ ይላል። እንኳንም ተረፉ፣ እንኳንም ለዚህ አበቃዎት። እንግዲህ ተገናኘን አይደለም?
ተመስገን። አዎ
ይሄ ሁሉ ነገር ሰርተው እንግዲህ ገና አልተነካም፣ እናወራለን። ሳውዲ ከሄዱ በኋላ የትምህርት ህይወቶ ደግሞ ይጀምራል። እንግዲህ የትምህርት ህይወቶ የመጀመሪያ ዲግሪዎትን በ public administration እና በ political science አግኝተዋል በአብዱልአዚዝ ዩኒቨርሲቲ እዛው ሳውዲ ውስጥ።
አዎ፣
ሁለተኛው ዲግሪም በነጃሽ ታሪክ ላይ ነው።
በነጃሺ ታሪክ ላይ ነው። አዎ፣ የዓለም አቀፋዊ ደንቦችና ህጎች የተወለዱበት መድረክ። ዛሬ የተባበሩት መንግስታት 75ኛውን ሲያከብር የተቸገረበት አጀንዳ እኛ ከ1400 ዓመት በፊት እኛ ጋር ነው የተወለዱት እነዚህ ደንቦችና ህጎች። ወደዛ ቢመለሱ ምኞቴ ነበር። በመድረክም ላይ አቅርቤዋለሁ በአንድ ቻነል ላይ። ከኛ ተማሩ፣ የተባበሩት መንግስታት ከኛ ሊማር ይችላል። ያ ነው አንዱ ማስትሬቴን የወሰድኩበት።
በጣም ደስ ይላል። እንግዲህ አሁን ይሄ ትምህርት አለ፣ በተለይ ይሄ public administration እና political science ኡ፣ እዚህ ጋር ደግሞ በህይወቱ ያው በተለይ ኢትዮጵያ ከእስልምና ሃይማኖት ጋር ተያይዞ ያላትን እውነት በደንብ በማስተጋባት በኩል፣ ብቻ የኢትዮጵያ ጠበቃም በመሆን በኩል በሌሎች ሀገራት ላይ እንደውም አንዳንዶች ለምን አንዳንዶች ብዙዎች በመንግስት ደረጃ ያልተቋቋሙ ግን የግል አምባሳደር ኖት የሚሉ አሉ። እና የትምህርቱ ተጽዕኖ ነው ወይስ እንዴት ነው?
አዎ፣ የትምህርት ጉዞዬን ስጠቅስልህ ምናልባት ለሚማር ለትውልዱ ነው።
የሁለቱ?
እኔ እያንዳንዳችን ምን ይመስል ነበር የህይወት ታሪካችን።
እሺ።
ለዚህ ነው ከግብርና የጀመርኩት። አየህ፣ የነጋዴ ልጅ ነጋዴ ሆኖ አይወጣም። የሀብታሙ ልጅ ሀብታም ሆኖ ሊወጣ አይችልም። አሙዲን ምሳሌ ውሰድ። ሼክ መሐመድ አልአሙዲ ምን ነበሩ ዘሮቹ? ምን ነበሩ አባቱ? እሱ ደግሞ ከዛ ወጥቶ ወደ የት ሄደ? ምን እየጠቀመ ነው? ምን እየተጠቀመ ነው? የሁሉ ትምህርት የሚሰጥ። ስለዚህ የሀብታም ልጅ ሀብታም ሆኖ አይደለም የሚወለደው፣ የድሃም ልጅ ድሃ ሆኖ አይቀርም። ሁልጊዜ አንተ በምታደርገው ሙከራ በዚህ ዓለም ላይ ሰብረህ የምታልፍበት መድረክ ሞልቷል። እኔ በህይወቴ እንዳልኩ የመጀመሪያ accident ችግር ያጋጠመኝ የቋንቋ ችግር ነበር። እዛ የሚሰጠው ትምህርት በአረበኛ ቋንቋ ነው። ሃይማኖት ትምህርት አልነበረም። በዘመናዊ ትምህርት እገባለሁ ብዬ ነው የወሰንኩት። ስለዚህ ወደዛ ዘመናዊ ትምህርት ቤት ለመግባት ብዙ ማነቆዎች ነበሩ። እስከ ስድስተኛ ክፍል ሳዕድያ የምትባል ሌሊት እየተማርኩ ነው ያሳለፍኩት። ጥሩ ውጤት አመጣው ፍላጎቱ ስለነበረኝ። ከዛ ኢብነ ኸልዱን የምትባል ሁለተኛ ደረጃ ትምህርት ቤት አንደኛ ደረጃ ሂጄ ሳመለክት የውጭ ዜጋ ነህ አንቀበልህም አለኝ።
እሺ።
ዳይሬክተሩን እስካሁን አስታውሳለሁ። በሽር ሲባ ይባል ነበር። በዛ ተናደድኩና ወደ ፓኪስታን scholarship አገኛለሁ ብዬ ሙከራ አደረግኩ። ከ12ኛ ክፍል ካልሆነ አንቀበልም አሉኝ። የመማር ፍላጎት ስላለኝ ነው።
የሚገርም ነው በጣም።
ከዛ ተመለስኩና ሆነ ቦታ ተቀምጬ ሐረም ውስጥ የተቀደሰው መካ ብስጭትና ንዴት ነበር። ከ12 ሰዓት በኋላ እስከ 2 ሰዓት ድረስ እንቆያለን እዛው። እና እዛ ያለሁኝ አንድ ሰውዬ በሩቁ ይመለከተኛል ስናደድ ስበሳጭ። ልክ ወደ ከመስጊዱ ልወጣ ስል ከሐረሙ ማለት ነው ጠራኝና ምንድነው ችግር አለኝ። አላቀውም እንዴ ፈጣሪ ትእዛዝ ነው ማለት ይችላለሁ። ምንም አላቀው እንደዚህ በቃ አጋጥሞኝ ነው ችግር አልኩት። ጠዋት ጂያድ የሚባል ሆስፒታል መጠቅ መሐመድ ኪፊያ እባላለሁ፣ ስሜን ጠርተህ ና ቶሎ አለኝ። ምን ሊያደርግልኝ ነው አልኩ። ጠዋት ተነስቼ እዛ ሆስፒታል ውስጥ ሄድኩኝ። ሼክ መሐመድ ኪፊያ ስል ለካ የሆስፒታሉ ዋና አስተዳዳሪ ነው። መጣ አለኝ።
የሚገርም ነው በጣም።
የሆነች ወረቀት ሰጠኝ። ለመካ education ኃላፊ ሙስጠፋ አጣር ይባላል። ለሱ ይሄ እንዳለች ትምህርት ቤት የሚፈልግ ስለሆነ ትብብርህን አደራ ብሎ ያችን ማስታወሻ ይሰጠኛል።
የሚገርም።
እሷን ይዤ ሄድኩኝ። እዛ ሲሄድ ዋናው ኃላፊ ነው የመካ የትምህርት ቤቶች ኃላፊ። ተቀመጥኩ። ሻይ ቀረበልኝ። እንደውም ክቡር እንግዳ ሆንኩ ማለት ነው።
ከዛ በአስቸኳይ የት ነው የምትፈልገው ሲለኝ እዛ ትላንት መለሰብኝ ትምህርት ቤት ኢብነ ኸልዱን ትባላለች። ወዲያው ተጽፎ ተቀበሉት የሚል ትእዛዝ። ያን ይዤ ሲሄድ ዳይሬክተሩ ከተቀመጠበት ተነሳ። ምክንያቱም አልጠበቀም። ለእኔ እሱ አመለካከት የውጭ ዜጋ ነው ነበር። የመጣው ትእዛዝ ደግሞ ከዋናው ከኃላፊው ነው። ተመዝግቤም መጽሐፉም ተሰጥቶኝ ወደ ቤት የተመለስኩ።
በጣም የሚገርም ነው።
ከዘጠነኛ ክፍል ጥሩ ውጤት አመጣሁ። ወንድሜ ተጠርቶ ሽልማት ተቀበሉ። Secondary ላይ እንደዚሁ ችግር አጋጠመኝ። ዩኒቨርሲቲ የገባሁ ጊዜ ይሄም ችግር መጣ በአጋጣሚ። ምክንያቱም ኪንግ አብዱልአዚዝ ዩኒቨርሲቲ ማለት ያን ጊዜ እጅግ በጣም famous የታወቀ ዩኒቨርሲቲ ነው። የውጭ ዜጋ ብቸኛ ኢትዮጵያ ገባሁት እኔ ብቻ ነበርኩ። እስካሁን ቁጥሬን አስታውሳለሁ። 770 787 ነው ቁጥሬ። የመካ አስተዳዳሪ ምክትሉ ነው ደብዳቤ የሰጠኝ።
የሚገርም ትልቅ ነገር ነው በጣም።
እዛ ገባሁ። 4 ዓመት ተምሬ Public administration እና political science economy ን ተመረቅኩ። ይሄ ሁሉ ችግር አልነበረብኝም። ተሸላሚ ነበርኩ በጊዜው ተሸላሚ ሆኜ አዎ።
በትልቅ ውጤት ነው።
ከዛ ከዩኒቨርሲቲው ለኤምባሲ የተጻፈ ለኛ ኤምባሲ የሀገራችሁ ተወላጅ የሆነ ብቸኛ ኢትዮጵያዊ እኔ ነኝ፣ እንደዚህ ተመራቂ ነው ተሸላሚም ነው ተገኙ ተብለው በጊዜው የነበረው ኃላፊ ይሄ ያልተለመደ አሰራር ነው፣ የኢትዮጵያን የውጭ ጉዳይ ሚኒስቴር ጠይቀን ፍቃድ ካላገኘን አንሳተፍም አሉ።
እሺ የሚገርም
ሂጄ አልቅሼ ነው የተመረኩት። ያን ጊዜ ሳለቅስ መደኒ ላክ ይባላል። አሁኑ የንጉሱ ልዩ አማካሪ ነው። በአሁኑ ጊዜ ዶክተር መደኒ ላክ ይባላል። እቅፍ አድርጎ ስሞ እኛ ጋር እኮ ነው ያደግከው አንተ ኢትዮጵያዊነት ፓስፖርት ነው እንጂ ዜግነትም ከፈለክ ውሰድ አለኝ። ምንም ችግር የለም አትጨነቅ፣ አትበሳጭ አለኝ። ያችን ዲግሪዬን ይዤ ወደ ሀገር መጣሁ። መጥቼ እዚህ ተግባራዊ ሄድ አመዛዝኑልኝ ስላቸው ይሄ የአረብ ሀገር ትምህርት ዲግሪ ስለሆነ እዚህ ቦታ ያለውም ይዘህ ተመለስ ተባልኩ። ይዤ ተመለስኩ ወደዛ ወደ መጣሁበት ሀገር። ስለ አንድ አማራጭ ነበረኝ ከሀገሬ አንጻር። አንደኛ ኢትዮጵያን በቱሪስት መለወጥ እችላለሁ ብዬ፣ ስለዚህ ወደ ቢዝነስ ሀሳብ ልገባ ነው። ከዛ እንዲ ፋሩቅ የሚባል ኤጀንሲ ያለው travel agency ጀሚል ኮቂር፣ ፋሩቅ ጀሚል ኮቂር ይባላል። ከሱ ጋር ተባብሬ 14,000 የሚሆኑ ቱሪስቶችን አንቀሳቀስኩ ወደ ኢትዮጵያ። እዚህ ስመጣ ሳጠና ደግሞ የኢትዮጵያ ሆቴሎች 114 ክፍሎች ብቻ ናቸው የውጭ እንግዳ የሚቀበሉት፣ ሌላው በሙሉ ዜሮ ነው።
ለምን?
ስለዚህ ወይ አልጋው የተሰበረ ይሆናል ወይም ይሄ በደርግ ዘመን ነው የምነግርህ። ከዛ ምን አማራጭ አቀረብኩ? ያን ጊዜ ፍስሐ ገዳ ይባላል ኮሚሽነሩ የቱሪዝም። እኔ ቱሪስት ላመጣ እፈልጋለሁ፣ በቱሪስት ይህችን ሀገር መቀየር እፈልጋለሁ እና ቢሮ ስጡኝ ወይም እንትን ቢሮ ልክፈት ኤጀንሲ ስጡኝ። 6 ወር አሹኝ። ሀራምቤ ፎቅ ላይ ሰጡኝ። ሂጄ መኪናም የለም መቀበያ፣ ጽህፈት ቤቱን አገኘሁ። እነሱን እያንቀሳቀስኩ መስተንግዶውን እዚህ ላደርግ ስል ECA ጊዜ አፍሪካ አንድነት ህብረት ስብስብ ሲደረግ ያሉትን እንግዶች ከዚህ እያወጡ ወደ ደብረ ዘይት ይወስዳሉ፣ ለመንግስት እንግዳ ማረፊያ ተብሎ ለስብሰባው። ይሄም ትልቅ እንቅፋት ነበር። ይሄም አልከፋም። መናፈሻዎች በሶደሬ በምን እንሰራለን ብለን አማራጭ ለመጠቀም አሰብን። በለገሰ አስፋው ፊርማ ብቻ የግል travel ኤጀንሲዎች እንዲወረሱ የሚል ትዕዛዝ መጣ። በዚህ የተነሳ ያን ቱሪስት ወደ ኬንያ ወደ ሞሮኮ በተን ነው አቆምኩ። መልሼ ወደ ግል ስራና ወደ ማስተርስ ጥናት የገባሁኝ።
ወደ ትምህርቱ በድጋሚ ተቀላቀሉ ማለት ነው።
ወደዛ ቀጠልኩ። PhD ም በዛው ቀጠልኩኝ።
እንግዲህ PhD ዎት ደግሞ ያው የኢትዮጵያ የእስልምና አማኞችን በመቀበል
ሃይማኖት እስልምና ጥሪ በመቀበል በማስተናገድ ምን አይነት ትሩፋት አድርገናል፣ በሙስሊሙ ዓለም ምን አይነት ክብሬት አለን፣ በቁርአን በተቀደሰው ቁርአን ምን ያህል ተሞግሰናል፣ በነቢዩ ሐዲስ ያን ሁሉ ያጠቃለለ ነው።
ለቀረው ዓለም የሚል ጥናት ጥናት
ጥናታዊ ነው።
በጣም ደስ ይላል።
ይሄ የዲግሪዎቹ ዘመን እንለው ነው። ከዛ ቀጥሎ እንግዲህ ወደ ጥናት እንዴት ገባው ያ ሌላ ራሱን የቻለ ዓላማ አለ።
በትክክል አዎ። ይኸው እሱን ልንጀምረው ነው።
እንጀምረው።
በተለይ አብዛኞቹ ማጠንጠኛቸው መጽሐፍትም ጽፈዋል። በተለይ ይሄ ኢትዮጵያ ለእስልምና ያበረከተችው አስተዋጽኦ እንዲሁም ኢትዮጵያውያን ሙስሊሞች ለእምነቱ ያደረጉትን ተጋድሎ የሚያትቱ 5 መጽሐፎችንም ለተነባቢ ለአንባቢያን አድርሷል። በርካታ ጥናትና ምርምሮችንም ጭምር አድርገዋል። የሱስ ነገር እንዴት ነው? ድጋሚ ደግሞ ማይረሱት እንደው በጣም ያስገረሙት ጥናት የትኛው ነው? በዚህ ሂደቱ ውስጥ በጣም ያስገረሙት ነገር?
ይኸው እዛ በቆይታ ጊዜ በተለይ እኔ አንድ አስተማሪ ነበረኝ፣ ዶክተር አብደላ አልዓዛም ይባላል። መሰረቱ ፊልስጢማዊ ነው። ኪንግ አብዱልአዚዝ ዩኒቨርሲቲ ያለን ከእለተ እለት ቀኝ እጄን ይዞ ኢትዮጵያዊ መሆኔን ካወቀ በኋላ እናንተ ሀበሾች በእስልምና ታሪክ ውስጥ የተከበረው ቦታችሁን አውቃችሁ ማሳወቅ ቀርቶ የተጻፈላችሁን እንኳን አታነቡም አለኝ። በጊዜው ምንም ግምት አልሰጠሁትም። እቺ አንዷ የመጀመሪያ ደወል ነች፣ አእምሮ ውስጥ የደወለች አቃጨች በቃ።
አቃጨለች
ሁለተኛው እዛው ያለው ፕሮፌሰር አብደላ ጠይብ የሚባል ሱዳናዊ አንድ መጽሐፍ ይደርሳል። አላህ ነፍሱን ይማረውና ሞቷል አሁን። ያ መጽሐፍ ሲጽፍ ምን ይላል? ቢላል የኛ፣ ነጃሺ የኛ፣ እስላማዊ ስደቱ የኛ፣
ኢትዮጵያንስ የኛ አላለ
የሚል መጽሐፍ አሳትሞ አሰራጨ። አጋጣሚ የት እንገናኛለን ከሱ ጋር? ጅዳ አምባሳደር ዑስማን የሚባል የሱዳን አምባሳደር ነበር። እሱ ጋር ድንገት ሂጄ እዛ ተገናኘን። አላጠየቅኩት፣ ፕሮፌሰር ይሄን ይሄን ብለህ መጽሐፍ ደርሰሃል፣ ከምን አንጻር አይተኸው ነው? ምክንያቱም እኔ የማውቀው ታሪክ የኔ ኢትዮጵያ እንደ ኢትዮጵያዊነት አትየኝ አልኩት። እንደ አፍሪካዊ ልታየኝ ትችላለህ፣ እንደ አደራ ደግሞ ታሪክ ምሁር ልንግባባ እንችላለን። ምን መነሻ አድርገህ ነው? እኔ የሰማሁት ከነብዩ መሐመድ ያነበብኩትም ቢላል አልሐበሺ ወደ ሀበሻ ፍትሃዊ ንጉስ አለ ሂዱ፣ ወደ ሱዳን ሂዱ የሚል አልሰማሁም ስለው ከት ብሎ ሳቀ በጊዜው። ከዛ በኋላ አቀረብኩለት የእስልምና ሂደትን አመጣጥ፣ ኢትዮጵያ ይሄን ዓለም አቀፋዊ ምልክት በመቀበል ከመዲና በፊት ከሁለተኛው ጣቢያ በፊት በ7 ዓመት ትቀድማለች። ከሲሪያ ከኢራቅ በፊት በ18 ዓመት ትቀድማለች። ከፈለስጢን በፊት በ21 ዓመት ትቀድማለች። ከግብጽ በፊት በ24 ዓመት ትቀድማለች።
የሚገርም።
ከሞሮኮ ከአልጀርስ በፊት በ27 ዓመት ትቀድማለች። ከሱዳን ያውም ኑቢያኖች፣ ሁሉም ሱዳናዊማ ከኛ በኋላ በ600 ዓመት ነው ያገኛችሁት ይሄን ጥሪ። እናንተ ደግሞ በ36 ዓመት ነው ከኛ በኋላ ጥሪ የደረሰው። ቱርክና ኢራን ከኛ በኋላ በ76 ዓመት ነው የተቀበሉት። ፓኪስታንና ህንድ ከኛ በኋላ በ170 ዓመት ነው። ያን ሁሉ ካዳመጠኝ በኋላ ሁልጊዜ አንድ ነጥብ ውሰድ፣ የተመራመረ የተማረ አካል ጋር ስትከራከር ረግጦ የሚወጣበት ጊዜ ታገኛለህ። አደም አለ የመጨረሻው ይሄ ታሪክ በትክክለኛ ሁኔታ የእናንተ ነው። ሱዳንም ሶማሌም የእናንተ ነበረች ከታሪክ አንጻር፣ ግን እናንተ አልፈለጋችሁትም። እኛ በአፍሪካዊነታችን እንጠቀም ብትረን የታሪክ ክብሩን ስላየን ወስደነዋል። አሁን ግን እጄን አነሳለሁ አለኝ። ከዛ በኋላ ተናግሮ አያውቁም ሱዳኖች።
የሚገርም ነው በጣም።
ሌላ ሶማሌ መጣብኝ ደግሞ አሁን ሶማሌዎች ነጃሺ የኛ ብለው እስከ አሜሪካ እስከ ቱርክ ሄደዋል። ሶማሌዎች በአጋጣሚ 6000 scholarship አግኝቶበታል ቱርክ ውስጥ የነጃሺ ሰዎች ብለው። እኔ ግን ተኝቻለሁ እዚህ ታሪኬ ላይ። ለማንኛውም ይሄ ነው የገፋፋኝ ወደዚህ ጥናት እንዲገባ ያደረገኝ።
የሚገርም ነው።
አንደኛ የዛ ዶክተር አብደላ አዛም ምክር ጥቆማ፣ ሁለተኛ የእንደዚህ ያሉ መጽሐፎች መረጃዎች መውጣትና የታሪክ የመዘረፍ ምንን አመጣልኝ። ሌላው ደግሞ ሶስተኛው ከኢትዮጵያ ጋር በምንም አይነት በቅርብም በርቀትም የማይገናኝ ልብስ አልብሰዋታል። የ65ንና የ77ን ረሃብ አምጥተው ኢትዮጵያ የረሃብ ሀገር የድርቅ ሀገር የምትል ይህን ነው ያስመዘገቡልኝ። የማን ውጤት ነው? እሱ እንደ ደካማ ጎን እኛው ላይ ያለው ውጤት ነው።
ሁሉም የኛው ጋር ነው።
የኛው ችግር ነው።
ታሪኩም ያለው ጥፋቱ።
አንድ ጊዜ ትኬት ከዚህ ጅዳ ካይሮ፣ አዲስ አበባ፣ ቦምባይ የሚል ትኬት ይዣለሁ።
እሺ።
እማርፈውም ሰሚራሚስ ሆቴል ነበር ካይሮ፣ ስብሰባ ነው የምሄደው። Counter ኡ ላይ ያለው ግብጽ መቶ አለቃ መሐመድ የሚል ጽሁፍ አለው። አረበኛ ስለሆነ ትምህርት ችግር አልነበረብኝም።
እያገለባበጠ ያያል። ምክንያቱም ማርፍበት አምስት ኮከብ ያለው ሆቴል ነው። እንዴት የኢትዮጵያዊ ይሄን ትኬት ቆርጦ እዚህ ሆቴል ሊያርፍ ቻለ የሚል በአእምሮ ውስጥ ተቀርጿል። ማለት ኢትዮጵያ ድሃ ነው፣ ትኬት አይቆርጥም ነው በሱ አገማመት። በኋላ እናደደኝና ካፕቴን መሐመድ አልኩት በአረበኛ። ያን ጊዜ ከ counter ኡ ላይ ወረደ። ምንድን ነው ችግርህ? እኛ እኮ ኢትዮጵያ በእኔ ውሃ እናንተም ሱዳንም ህይወታችሁ በእኔ ውሃ ነው ያለው። አስተዳደር ችግር አለብኝ፣ ልክ ነህ አልኩት። እኛ የተፈጥሮ ችግር የለብንም። ከዛ ሰላምታ ሰጥቶ ይቅርታ ጠይቆ ሸኘኝ። እንዲህ ያሉ ነገሮች ያጋጥመሃል።
የሚገርም ነው በጣም።
እና ለዚህ ሁሉ ለምን ነው የበቃ ነው የሚለው እዚህ ጥናት ላይ ግዴታ መግባት ግዴታ።
ጥናትና ምርምሩ
ይሄንን የኢትዮጵያ ትክክለኛ ገጽታና ታሪክ የተፈጥሮውን ሁኔታ በአጋጣሚ አምስቱ ብቻ አይደሉም። ኢንቨስትመንት በኢትዮጵያም አለኝ፣ ቱሪዝም በኢትዮጵያም አለኝ። በእንግሊዝኛና በአረብኛ የታተመ በመጽሔት መልክ ሆኖ የኤሜሬት አምባሳደር ነው ያሳተመልኝ።
መጽሐፍ ናቸው። በመጽሔት መልክ እኮ በርካታ ናቸው። በመጽሔትና ጥናትና ምርምር ያካሄዷቸው
አጠቃላይ 33 የሚሆኑ ጥናቶች አሉ።
በጣም ብዙ ናቸው።
ከነሱ ሰባቱ ታትመዋል። ቀሪው በመሳቢያ ውስጥ ላለው። ምክንያቱም ሌላው ዓለም ስትሄድ አሁን ቶዮታ መኪና ውሰድ፣ body ውን አንድ ኩባንያ ነው የሚሰራው፣ መስተዋቱን አንድ ኩባንያ ይሰራል፣ ሞተሩን አንድ ኩባንያ ተጠቃሎ ነው ቶዮታ የሚይዘው።
የት ናቸው ግን?
እኛ ሀገር ልምድ የለም። አንዱ ይጽፋል፣ አንዱ ያሳትማል፣ አንዱ ያሰራጫል። ይሄ አረቡ ዓለም ያለ ፈሊጥ ነው። እኛ ጋር ይሄ ልምድ የለም። ራስህ አንተው ጻፍ፣ አንተው አሳትም፣ አንተው አሰራጭ። ሸጥክም ተነበበልህ አልተነበበም፣ ከሰርክ አልከሰርክ የራስህ ጉዳይ ነው። አንባቢም የለም አጋጣሚ። ይሄም ችግር አለበት።
የሚገርም ነው በጣም። ስለዚህ መሳቢያ ውስጥ ናቸው።
በቃ ምን እናድርግ?
ያሳዝናል በጣም። ሌላው ደግሞ ያው እያነሳ ነው ሁሌም እንግዲህ የተቀረው ዓለም የኢትዮጵያ ዕዳ አለበት ሲሉ ይደመጣሉ። እንግዲህ መግቢያም ላይ አንስቼው ነበረ። ለአረቡ ዓለም ኢትዮጵያ አማኞቹን ተቀብላ ያደረገችውን አስተዋጽኦ ከእምነቱ ጋር ተያይዞ ያላትን ታሪክ ብዙ ጊዜ ይናገራሉና እንደው በተለይ በአረቡ ሀገራት ላይ በታዘቡት እንዴት ነው ለኢትዮጵያውያን ያላቸው እይታ ያላቸው አመለካከት እንዴት ነው?
ይኸው እኔ መድረኬ ውጭ ነው በብዛት 90% ውጭ ሀገር ነው ትምህርት የምሰጠው። ሞሮኮ አንድ ድርጅት ውስጥ አባል ነኝ። ንጉሱ አቋቋሙት ድርጅት አለ። እዛም ጥናቶችን ነው የማቀርበው። ቱርክ አቀርባለሁ፣ ካናዳ፣ አሜሪካ፣ ኤሚሬት፣ ሳኡዲ እና በብዛት የኢትዮጵያን ታሪክና ገጽታ ነው። በእያንዳንዱ መድረክ የምታገኘው የኢትዮጵያን ታላቅነትና ክብርን ነው የምታነበውና የምትሰማው የምታየው። ቱርክ ውስጥ ከዕለት ዕለት ዛሬ ነጃሺ ታሪክ ይነበባል በከሌ አማካይነት ተብሎ ሲሰጥ ከዩኒቨርሲቲ ተማሪዎች በአውቶቡስ ነው የመጡት። መድረኩ ላይ ሰጥቼ ስወጣ ስወርድ ከዚህ ከጸጉሬ ለትሩፋት እያሉ እንትን እያሉ ይወስዳሉ። ተው አብሮ ፎቶ መነሳቱ ምናምን ማለት ፋሽን ነው።
የሚገርም ነው በጣም።
የትሩፋት የነጃሺ ትሩፋት የነቢላል በረካ በሚል ሞሮኮ ውስጥ የገጠር ዑለማዎችም ወደ 132 የሚሆኑ ፕሮፌሰሮች ተሳትፈዋል። የገጠር ሊቃውንቶች ጫካ ውስጥ የጻፉት በአረበኛን ሳነብ ከየት ሀገር ዩኒቨርሲቲ ነው የተመረቁት የሚል ነው ጥያቄ የሚቀርበው። አስደናቂነቱን እዚህ ላይ እንደ ቅርስና ታሪክ ታገኛለህ። ያም የኢትዮጵያን ክብር ያሳይሃል።
በትክክል።
አሁንም ወደ ቱርክ ሳንቀር አጋጣሚ አቡ አዩብ አልአንሳሪ የሚባል በቀን 5000 ሰው የሚጎበኘው መቃብር አለ። ዶሪህ እንለዋለን። እዛ ውስጥ የሼክ በሽር አልአጋ አልከቢር የሚባል መሰረታቸው ኢትዮጵያዊ የሆኑ ሳኡዲ መዲና ውስጥ የነበሩ ትልቅ ሊቃውንት ነበሩ። አብዱልሐሚድ ሳኒ ሳኡዲ ለቆ ወደ ኢስታንቡል ሲሄድ እሳቸው ነው የሃይማኖት አማካሪ ብሎ ይዟቸው ሄደው። የቱርክ መዝሀብ አመለካከት ምን ይሁን ብሎ ሲጠየቅ ሸኹን ጠይቁ አለው። ሐነፊ የምንለውን ሻፊዒ፣ ማሊክ፣ ሐንበሊ አራቱ ናቸው። ሺዓ ሲባል ሺዓ እዚህ ሀገር አይገባም አሉ። በእሳቸው ይፍታ ከሺዓ ነፃ ሆነች ቱርክ። የእሳቸው መቃብር እዛ ነብዩን ያስተናገደው አቡ አዩብ አልአንሳሪ ፊት ለፊት ታገኘዋለህ። ይጎበኛል። 5000 ሰው ነው በቀን የሚጎበኘው። ወደ ፓኪስታን ሄድክ እንደሆነ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ሀበሾች ሀበሻዊት ወይ ሀበሻ ቤቱ ውስጥ ያስገባ ትሩፋት እንደገባ ይቆጠራል።
የሚገርም ድንቅ ነገር ነው።
ከዛ ባካችሁ ግቡልን ብለው ነው ተሸክመው ወደ ቤታ ግቡ ጠጡ እኮ ብሎ አይደለም፣ እግራችሁ ብቻ ቤታችን ረግጦ ይውጣልን።
ሽሚያ
ስለዚህ ኢትዮጵያ የምትባል አገር በውጭ አገር ታያት እጅግ በጣም ትልቅ ክብር ማለት 2 ቢሊዮን። ኢንዶኔዥያን ብትሄድ የነ ሼክ ዩሱፍ አልጀበርቲ ታሪክ አለ፣ ሀበሻ አሊሞች። ወደ ግብጽ ስትሄድ እነ አብዱራህማን አልጀበርቲን ታሪክ ታገኛለህ። የኢትዮጵያ ገጠር ሊቃውንቶች የሰጡት ትምህርትና የተውት አሻራ ቀላል አይደለም። የዛ ሁሉ ከበሬታ አሁን ሼክ አልአዝሃሩ፣ አዝሃር ማለት እንግዲህ ወደ 2000 ዓመት ሆኗታል ከተመሰረተች። አንድ ወደ 2 ሚሊዮን ሊቃውንቶችን አፍርታ አስመርቃ ልካለች በዓለም። የዛ ኃላፊ ሼክ ዶክተር አሕመድ ጠይብ የሚባለው በመድረክ ላይ ቆሞ ያን ጊዜ እኮ ከ1400 ዓመት በፊት እናንተ እንደ ንጉስ በነጃሺ፣ እንደ አገር ሀበሻ፣ እንደ ዜጋ ሀበሾች በነቢዩ ዞን ዙሪያ ሁናችሁ ይሄ ነብዩ የተሰጣቸውን ኃላፊነት እስከሚወጡ ድረስ መሰረት እስከሚጥሉ፣ ምክንያቱም በመጨረሻ በዜሮ ነው የጀመሩት። በዜሮ ጀምሩት ተቃውሞ ተነሳባቸው። ጥሪያቸውን መቀበል፣ ማስተናገድ፣ አባል መሆን ግድያ ያስከትል ነበር፣ እስራት ያስከትላል። በዛን ጊዜ አላህ ከጠቆማቸው ነው እንጂ ኢቢሲ አስተምሯቸው አይደል ወላ ፋና አስተምሯቸው አይደል ወላ አልጀዚራ አስተምሯቸው አይደለም። አራት ነቢያዊ ቃላት ሰነዘሩ ለዚች ሀገር። ይቺ የተከበረች ሀገር የማይበልድ ንጉስ ሀገኛ ያለባት፣ ማንም እሱ ጋር በደል የማይደርስባት የእውነት ምድር። እውነትና ሀቅ እኮ ቢኖር በዚህ ዓለም ችግር አልነበረም። እውነትና ሀቅ ጠፍቶ ነው የተቸገሩት።
በትክክል
ስለዚህ እውነትና ሀቅ ከ1400 ዓመት በፊት እዚህ ሀገር ተግባራዊ ነበር ብለው ተከታዮቻቸውን እዚህ ሲልኩ እነኛ ተከታዮቻቸው 16 ዓመት ቆይታ ሲያደርጉ አንዳቸውም አልተደፈሩም፣ አልተደበደቡም፣ አልተነፈጉም፣ እምነታቸውንም ቀይሩ አልተባሉም።
የሚገርም ነው።
ነቢዩ መሐመድ ኃይል አግኝተው ከ10,000 ወደ 124,000 አማኞች እስከሚያፈሩ ድረስ እነኛ ስደተኞች ቆይታ አድርገዋል እኔ ጋ። ስለዚህ እነኛ ስደተኞች ቆይታ አድርገው እኔ ጋ እየተንከባከቡ አጋጣሚ ነጃሺ 7 ጊዜ ሰራዊት ልኳል ድጋፍ ሰጪ ለነቢዩ። 14 መሰረታቸው ሀበሻ የሚሆኑ ህይወታቸው ተሰውቷል በጂሃድ። ስለዚህ ያ የከፈልነው መስዋዕትነት በየትኛውም ዓለም ስትሄድ 2 ቢሊዮን ሙስሊም ለዚች ሀገር ክብር ይሰጣል። ያንን ክብሯን ይዘህ አንተ በውጭ ያገኘኸውን አዲስ አበባ ኤርፖርት ስትደርስ ታጣዋለህ።
እዛ ያለው ክብር
እዛ ያለውማ ኮርተህ ቀና ብለህ ትሄዳለህ። አዲስ አበባ ስትደርስ ይጠፋል። የት ገባ ነው የምትለው፣ ግራ ትጋባለህ። የዚህ ሁሉ ውጤት ምንድን ነው መሰለህ? አንደኛ ጠንካራ እስልምና ጉባኤ የለኝም። ሁለት የውጭ ፖሊሲ እኔ ከአፄዎቹ ጀምሮ የኢትዮጵያን የመካከለኛው ምስራቅ ጋር ያላትን ግንኙነት ግንዛቤ ያዘ። በታሪክ የረዥም ጊዜ ታሪክ ስልጣኔ እኛ እኮ ክልላችን እስከ ግብጽ ይደርስ ነበር። የውሃ ግንኙነታችን፣ የንግድ ግንኙነታችን፣ የቋንቋ ግንኙነታችን፣ ግዕዝ፣ የእስላማዊ ስደት ዓላማው፣ እቅዱ፣ የህዝብ ለህዝብ ግንኙነቱ ከጥንት ጀምሮ ታውቃለህ። Royal family በገልፍ ውስጥ እንዳሉ መሰረታቸው በእናታቸው ሀበሻ የሆኑ ዋናው ትልቁ አሁን በንደር ቢን ሱልጣን 25 ዓመት አምባሳደር የነበረ የሳውዲ አሜሪካ ልጁ አሁን አምባሳደር ናት አሜሪካ። አሁንም እሱ በእናቱ እኮ በቅርቡ ነው ያለፈችው። አልኸይዘራና ኢትዮጵያዊቱ ኸይዘራና እናቱ አንዱ ምን ብሎ ጻፈ? ሀበሻ እኮ እንኳን ይሄንን የታወቀ ዲፕሎማሲ በዓለማችን የፈጠረች እናት ብቻ ሳትሆን ከጥንትም ቢሆን እነ ነጃሽና ቢላልን የፈጠረች ሀገር ናት። ስለዚህ ይህች ሀገር ትልቅ ሚስጥር ያላት ሀገር ናት የሚለው ነው ስነ ጽሁፍ ያተባሉ። የኩዌት መሪ ሼክ ሰባህ አሕመድ አልጃቢር ሶባህ በቅርቡ ያረፉት የሞቱት አሜሪካ ነው። አሜሪካ አስከሬናቸው ተጭኖ ሲመጣ ቤተ መንግስት እንዲያርፍ አልተባለም። መኖሪያ ቤታቸው እንዲያርፉ አልተባለም። የቢላል መስጊድ የሚባል አለ መስጊድ እና የኩዌቱ መሪ ከአሜሪካ አስከሬናቸው ተጭኖ በልዩ አውሮፕላናቸው ሲመጣ ቤተ መንግስታቸው እንዲያርፉ አልተባለም። መኖሪያ ቤታቸው ቤተ መንግስቱ እንዲያርፉ አልተባለም። ኩዌት ውስጥ ሙባረክ አልጃቢር ሰባህ የሚባል ትልቅ መስጊድ አለ። እዛ እንኳን ይረፉ አልተባለም። አስከሬናቸው ቢላል መስጊድ እንዲያርፍ ነው የተጠየቀው። በቢላል ስም የተሰራው መስጊድ ለምን ሲባል የቢላል ትሩፋትን እንዲያገኙ ከዚች ዓለም ስንብት ስለሆነ አለው። እዛች አስግደው መሪው ባለበት፣ የኳታሩ መሪ ባለበት፣ የዓለም መሪ ባሉበት ከዛ ወደ መቃብራቸውን የሸኟቸው። ይሄን ያህል ነው ክብር ያለን በውጭ እኛ።
የሚገርም ነው። አስገራሚ።
የቢላል ታሪክ አንዱ፣ የነነጃሽ ታሪክ ሁለት፣ የኡሙ አይመን ነብዩ እኮ ወንድም የላቸውም እህት የላቸውም። አባታቸውን በእርግዝና ነው ያጡት። እናታቸውን የ6 ዓመት እድሜ እንዳለ ብቸኛ ከልጅነት እስከ ህልፈት የቆየች ያሳደገች ያበላች ያጎረሰች የተንከባከበች ያችን አበሻዊቷ እመቤት ነበረች። ለዚህ ብለው ከእናቴ ቀጥላ እናቴ ከቤተሰቦች የተረፈች ቤተሰብ ብለው ሰይመዋታል። ይህ ሁሉ ታሪክ ያለህ ነብዩ ካከበሩ አንድ ታሪክ ልንገርህ። የነብዩ ቃላት መቼም ከራሳቸው የሚወሩ አይደለም፣ አላህ ከሚጠቁማቸው ነው። ከዕለት ዕለት 23 የሚሆኑ ሀበሾች ይመጣሉ ወደ መዲና፣ 32 ወደ መዲና ይመጣሉ ወደ ነብዩ ከነጃሽ ተልከው።
እሺ።
አሁን ነብዩ ፕሮቶኮል አላቸው። እነ ሳቢት ብን ቀይስ፣ ሐሳን እና አሊ የሚባሉት እነ ኡሳማ የፕሮቶኮል ክፍል ነው። እንግዳ ይመጣል፣ ያሳርፋሉ፣ ያስተናግዳሉ። ለነብዩ ይነገራቸዋል። ተረጋግተው መጥተው የሚሰልመውን ያሰልማሉ፣ የሚያዋየውን ያዋያሉ። ይሄ የተለመደ ባህሪ ነው። ከዕለት ዕለት 32 የሚሆኑ ሀበሾች መጥተዋል። ከነጃሺ ስሯቸው ፈጣን በሆነ ሁኔታ ይመጣሉ። 32ቱንም እያቀፉ ይስማሉ። ከዛ በኋላ ቴምርና ውሃ አምጡልኝ አሉ። ያጎርሳሉ። እጃቸውን ቀና እያደረጉ ዱዓ ያደርጋሉ። ጸሎት ታይቶ ተሰምቶ አይታወቅም። ፕሮቶኮሉ ተገረመ። እንዴ አንድ ትልቅ ነብይ የመጨረሻ ቁሞ ሲያስተናግዱ እዚያ አላህ ያሳየህ። አሁን ዶክተር አብይ ጋር ሄደህ ቁሞ ሻይ ቢቀዳልህ ምንድን ነው የሚሰማህ?
ከባድ ነው።
ያ ነብይ ቁመው ያስተናገዱት ኧረ እርሶ አረፍ ይበሉ እኛ እንግዶቸው እናስተናግድልዎት ብለው ሲጠየቁ ምንድን ነው የሰጡት መልስ? እኒህ እኮ በዛች ቀውጢ ሰዓት ተከታዮችን ተቀብለው የተንከባከቡ ያከበሩ ስለሆነ ልክሳቸው እፈልጋለሁ አሉ። ያካሳ መኪና ወርቅ አልነበረም፣ ጸሎት ነበረ። ጠብቃቸው። ከዛ ቀጥለው ሀበሾች እስካልነኳችሁ ድረስ እንዳነኩብኝ አደራ። ለዚህ ነው ግብጾችን እየተሳሳታችሁ ነው ብለው አንዳንድ ሜዳዎች ነግሯቸዋል። በግድቡ የተነሳ በሀበሻ ውስጥ ዘመቻ ማድረግ መተናኮል የነብዩን ትእዛዝ መጣስ ነው። እኛ ያ ነው አርማችን። ስለዚህ ኢንዶኔሲያም ስትሄድ ታገኘዋለህ 280 ሚሊዮን ሙስሊም አለበት ሀገር ሀበሻዊ ነህ ካለህ welcome ነው። ለዚህ ብሎ ሀበሻ መቸገር የለበትም። ባለ ዕዳ ነው ብለን በግልጽ የምንነጋገረው ለዚህ ነው። አንድ ነገር ልማት ልስራ ካልክ ወይም አንድ ነገር ላቋቁም ካልክ ኮርተህ ነው የምጠይቃቸው፣ ግዴታቸው ነው። ለዚህ ብሎ ሁሉም ይጮሃሉ። አሁን የልማት ድርጅቶች በአረቡ ዓለም ያሉ እኔ በአጋጣሚ አንዳንድ ጊዜ እንገናኛለን። ለኢትዮጵያ ምንድነው አበረከታችሁ ስንላቸው መቼ ፕሮጀክቱን ጽፋችሁ አዘጋጅታችሁ አመጣችሁ? እኛ ታዛዦች ነን፣ ለእስላሚክ ባንክም ጭምር ታዛዦች ነን። ዲፕሎማሲዎቻቸው አረበኛ የማይናገሩ ድኩማን ናቸው። ስለ ኢትዮጵያ እንኳን ግንዛቤ አልሰጡንም፣ ኮንፈራንስም አልጠሩንም፣ ጠንካራ እስልምና ጉባኤ የለንም። ይሄን ወቀሳ የሚቀርብብን ከዚህ ብንወጣ ጠንካራ እስልምና ጉባኤ መሰረት ይሄንን ሸክም አጋር ሆኖ ለልማቱም ለሰላሙም ለውጭ ጉዳይም ብዙ ነገር መሰራት ይቻል ነበር። ይሄ ነው ጩኸታችን። እኛ በተለያየ ጊዜ
በጣም ደስ ይላል። ግን ምንድን ነው የሚሰማውት? አሁን እንደነገሩኝም ከሆነ ያው በጣም በርካታ ቁርኝት አላቸው ኢትዮጵያና እስልምና። እንግዲህ ቅድምም ብለውኛል፣ የሱዳኑ በተለያዩ መድረኮችም ላይ የኢትዮጵያን ታሪክ ከነጃሽም ጋር በተያያዘ ሊሆን ይችላል፣ ከሶሃቦቹ ጋር የተያዘ ሊሆን ይችላል። ሶሃቦቹ ማለት እንግዲህ በነቢዩ መሐመድ ዘመን ላይ የነበሩ አማኞች እነሱን
አዎ ተከታዮች አዎ ሀበሾችም ነበሩ። አጋጣሚ
በመቀበልም ሊሆን ይችላል። የኢትዮጵያን ታሪክ የኛ ታሪክ ብለው በሚያወሩበት ጊዜ፣ ለሌሎች በሚነግሩበት ጊዜ ምንድን ነው የሚሰማውት ስሜት? ምክንያቱም እርስዎ በጥልቀት ያውቁታል ብዬ አስባለሁ ያለውን እውነታ። ማለት ሌላው ዜጋ ሌላው የኢትዮጵያ ሰው በዛ ልክ ላይሰማው ይችላል። ምክንያቱም በዝርዝር ያለውን ታሪክ የመረዳት እድሉ ላይኖር ስለሚችል፣ እርስዎ ግን ዝርዝር ያለውን ነገር ስለሚያውቁት እንዲህ አይነት ነገር ሲወራ ለሌሎች ሲተላለፍ ሲሰሙ ምንድን ነው የሚሰማውት?
እስቲል ሀዘን ያሳዝንሃል። አንዳንድ ጊዜ የዚች ሀገር በሽታ ኢኮኖሚ በሽታ ነው። ይሄ ኤድሱ ኮሮና ምንለው አሁን ዘግይቶ የመጣ ነው። እኛ ዋናው ችግራችን ድህነት ነው። ድህነት ደግሞ የዚች ሀገር ካንሰር በሽታ ነው። ህገወጥ ፍልሰቱ፣ ስራ አጥነቱ የሁሉ በሽታ ነው። ይሄን መቅረፍ የምንችለው በሶስት ነገር ብቻ ነው። ትስስር የሆነው ቱሪዝም፣ ኢንቨስትመንት፣ ንግድ።
ለዚህ ለሶስቱ አመቺ የሆነች ሀገር ነች። እንዳልኩ 314 በረራ ሳደርግ minus በዓለም አንዳንድ ጊዜ minus በረዶ ታገኛለህ አንድ ሀገር፣ አንዱ ሀገር ደግሞ ሞቃት ነው የምታገኘው። ይሄ ግን ደጋ፣ ወይና ደጋ፣ ቆላማ የሚለው ታውቃለህ። እዚህ ኢትዮጵያ ውስጥ 141 የእርሻ ውጤቶች የሚሰጠኝ ምርት ያለባት ሀገር ነች። አሳው ምናምኑ ተወው፣ Fruit ኡ ወደ ደቡብ ስትሄድ እኮ ወፋ ፈራሽ እኮ ነው ዛፉ፣ ማንጎ፣ ፓፓየው ምናምኑ። ጎረቤት ሀገር ወደ ጅዳ የ1 ሰዓት ከ45 ደቂቃ በረራ እኮ ነው። ያንን አከማችተህ አዲስ አበባ ብትጭነው 28 ሪያል ይሸጥልሃል በኪሎ፣ በ10 አባዛው 280 ብር ለአንድ ኪሎ የሚሸጠው። እና ኢትዮጵያን የገደላት ማን ነው? ኢትዮጵያኖች ነን። ለማን ስርዓቱ እንዲትታወቅ አልደረገም? እንዲሰራም ይሄ ትውልዱን ኢትዮጵያዊነት ልቡ ውስጥ እንዲሰርጽለት አላደረገውም። ለዚህ ነው ወደ ጥያቄ ልመለስና ቱርክ ውስጥ ቱርኮች የ group ጉዞ አላቸው፣ የሃይማኖት ጉዞ። መካ መዲናን በአመት እስከ 5 ሚሊዮን ቱርካውያን ይጎበኛሉ። ከነሱ ውስጥ 50,000 ቱርካውያን ለነጃሽ እንስጥህ አሉኝ። ከነኛ ውስጥ መካ መዲናን ጎብኝተው ነጃሺ ደርሰው ወደ ሀገራቸው ሊመለሱ ግን ምን ጠየቁ?
ለጉብኝቱ።
አዎ ሆቴል፣ ሐላል ምግብ ቤት ያለው፣ መስተንግዶ የተሟላ፣ ትራንስፖርት፣ በረራ ከስታንቡል ወደ መቀሌ፣ ይሄንን ካሟላችሁ 50,000 በአመት እንመድብላችሁ አሉ ነጃሺን ለመጎብኘት።
እሺ። የሚገርም ነው።
ስለዚህ አልተዘጋጀሁም፣ የለሁም።
ትልቅ ብር።
እኔ ያለኝን ተፈጥሯዊ ሁኔታ በቱሪስት እንኳ ይሄ በሃይማኖት ይህች ሀገር የያዘችው ቅርስ አንደኛ የተጻፈው የተነበበው 35% ብቻ ነው ቅርስና ታሪኳ፣ 65% ጫካ ውስጥ ነው። ያንን ቅርስ ብናወጣው በአንደኛ ደረጃ የቱሪስት መስህብ ልትሆን ትችላለች። እዚህ ሀገር እኮ በዛች 16 ዓመት ቆይታ ባደረጉበት ጊዜ ነብዩ ተከታዮች 15 ወንዶች 5 ሴቶች ተወልደዋል። የትውልድ ሰርተፊኬታቸው ነው ኢትዮጵያ ነው። እነኛ የነብዩ ተከታዮች 10 ወንዶች 5 ሴቶች ሞተው እዚሁ ተቀብረዋል። የኢትዮጵያ መሬት አስማቸውን አቅፋ ትገኛለች። ይሄን ለማወቅ እንኳን ይፈልጓሉ። ይሄን ለመጎብኘት ስደቱ እንዴት ነበር? የት ነው? አጋጣሚ የውጭ ሜዳ ስታይ ታዝናለህ። የሲሪያ ስደተኞች ወደ ሜጀር ሲገቡ መቄዶንያ ላይ በዱላ ይመቱ ነበር። የአልጀዚራ ጋዜጠኛ የነጃሺ ያለህ የነጃሺ ያለህ እያለ ይጮሃል። ምን ማለቱ ነው እያሉ መነጋገሪያ አጀንዳ ነበር። ያንን ሰብረው ጀርመን ገቡ። አንጌላ ማርኬል ተወነጀለች። የቀን ደሞዝተኛ ርካሽ ስትፈልግ ስደተኞቹን መጠቀም ጀመረች ተባለች። ወደ መድረክ ወጣ። ምን ነው በ21ኛው ክፍለ ዘመን የነጃሺ ምሳሌ ብንሆን፣ እነኛ እኮ ስደተኞች ሙስሊሞች ናቸው። የነጃሺ ምሳሌ ብንሆን ምንድነው ነውሩ ነበር ያለችው። እኔ ታሪኬ ጀርመንም ይነበባል። ይሄንን ወደ ቱሪዝም እንዴት እንቀይረው፣ ወደ ቅርስ እንዴት? ለዚህ ነው ቱሪስት ኮሚሽን ራሱ በዘመናዊ መዋቅር። ሌላው ችላ ያልኩት የአረበኛ ቋንቋ ነው። አሁን ዘግይተን መጣን። ምክንያቱም ግድቡ ሳንወድ በግድ ግብጽ ውስጥ ታውቃለህ ምን እንዳለ?
አስተምረው።
4000 ሜዳ አለ። 4000 የተለያዩ ሚዲያዎች ግብጽ ውስጥ 4000 ስለ ግድቡ ነው የሚያወራው። እኔ ችግሬ 566 ጥናቶች በናይል ላይ ተካሂደዋል በአረበኛ። ኢትዮጵያ ታውቀዋለች አላታውቀውም አላውቅም። 2226 መጽሐፎች ተዘጋጅተዋል። 226ቱ በኢትዮጵያ ላይ የተመለከተ ነው። ስለዚህ የምመድባቸው ኤምባሳደሮች እዛ አካባቢ አረበኛ መናገርም መስማትም የማይችሉ፣ ይሄ ነው ትልቁ ውጭ ጉዳይ ስህተት የነበረው። በአፄዎቹ ዘመን ከአሜሪካና ከምዕራቡ ዓለም ጋር አልኩ የውጭ ግንኙነቴን ያን ያለኝን የህዝብ ለህዝብ ግንኙነት ተውኩት። በሶሻሊስት ጊዜ በሶሻሊስት ሀገሮች ጋር ሆነ። በኢህአዴግ ጊዜ ለድርጅት ታማኝነት አለ መለኪያው። እኔ ግን ኤምባሲ የምፈልገው ኤምባሲ staff ለሀገር፣ ለህዝብ፣ ለመንግስት ታማኝነት። ሶስተኛ ነው መንግስት መምጣት ያለበት። አንድ staff የኤምባሲ staff ፈረንጆች በዛ አካባቢ ሲልኩ አረበኛ መናገር አለበት ይላሉ። ቻይና 24 ሰዓት የሚሰራ ቻናል በአረበኛ አላት፣ ረሻ አላት፣ ቱርክ አላት፣ ፈረንሳይ አላት፣ አሜሪካ አላት። የኢኮኖሚ ጥቅም ነው የሚፈልጉት። ያንን ነዳጅ ምንጭ ነው፣ የጦርነት ምንጭ ነው፣ የመረጃ ምንጭ ነው።
ስለዚህ እኔ ደግሞ ካለኝ ግንኙነት አረበኛ ቋንቋን አዳብሬ እመልካቸው ኤምባሳደሮች ወይም staff ኦች እኮ በሙሉ አረበኛ አይሰሙም። ኤምባሳደር ማለት ወይም staff ማለት ሰርቲፊኬት ያለው ሰላይ ማለት ነው። ማንበብ ካልቻለ፣ መጻፍ ካልቻለ እንዴት ብሎ ለማዕከላዊ መንግስት ሪፖርት የሚያዘጋጀው? ይህ ምስጢራዊ ሰነድ እኮ ነው። ስለዚህ ከዚህ መሀይምነት መውጣት አለበት። ውጭ ጉዳይም ቢሆን የቱሪስት አታሽ መኖር አለበት። እዛ ሜዳው በአረበኛ መጠናከር፣ አሁን ፋናም ጀመረልኝ ለተወሰነ ሰዓት ጀምሯል።
ጀምሯል።
ይሄ መዳበር አለበት። ምክንያቱም ችግሬ አጋጣሚ ፈጣሪ ሁልጊዜ ከኛ ጋር ነው ያለው። ይሄንን በግልጽ እንደ ሙስሊም እንደ ኢትዮጵያ ሙኝ የምናገረው ነው። የግብጾችን አሻራ ትክክል ጥናት ከእስከ ግብጾች ጋር አብረን ኖረናል። ማስተርሴን እዛ ነው የሰራሁት። እንዴት አድርገው 12 ቁጥር እንደሰመሩብን አስታውሳለሁኝ። እንዳንነቃ፣ ውሃችን እንዳናቅ፣ ልማት እንዳንጠቀም። ስለዚህ እነሱ የሰሩት ደባ አሁንም ወደኋላ የሚል አይደለም። ያንን በመሆኑ ግብጾች በአጋጣሚ የሚተኙልን ስላልሆነ የውሃ ግድብ የመጀመሪያ ዙር ሙሌት ግብጾች በአጋጣሚ ሳሚ ሹክሪ አሜሪካኖች ጋር ከተከራከረ በኋላ፣ ከተደራደረ በኋላ ሳይወድ በግድ ነው ወደ አፍሪካ ህብረት የመጣው፣ ወደ አፍሪካ አንድነት። አፍሪካዊነታቸውን ክደው ነበር። እዛ ላይ ያሉ ግን የኛ ክረምት የዝናቡ ዘመን እንዲያልፍ ነበረ ሲያታልሉን የነበረው ሙሊቱ እንዳይሰራ። ምክንያቱም ያ ካለፈ በጋው ከመጣ አመት እንጠብቃለን። ግን ባልተጠበቀ ሁኔታ ፈጣሪ አመጣና በአንድ ቀን ሌሊት ሞልቶ ታደረ።
ሞላው።
ያን ጊዜ 15,000 ሚዲያ ነው የተሰራጨው በአንድ ሰዓት ውስጥ። ግድቡ ሞላ። ግድቡ ከግብጽ እስከ ኢንዶኔዥያ መወያያ አጀንዳ ነበረ። ስለዚህ ያንን ግድብ ለማየት የሚፈልጉ ቱሪስቶችም አሉ። ምን ያህል ዝግጁ ነኝ እኔ? እና በዚህ በቱሪስት ኢንቨስትመንት፣ ንግድ የተሳሰሩ ናቸው። ሳኡዲ 2030 የሚባል ፕሮጀክት አለ። በ20 20 ሚሊዮን ቱሪስቶችን ሊያስተናግዱ የሃይማኖት ቱሪስቶች በ30 30 ሚሊዮን። ችግራቸው የምግብ ዋስትናና የውሃ ችግር ነው ለዛ ለሚመጣው እንግዳ። ስለዚህ አንተ የእርሻ ውጤትን አምርተህ በአመት እኔ 3 ጊዜ ነው ማምረት የምፈልገው። በየአራት ወሩ ምርት ማግኘት አለብኝ። በ irrigation ነው መጠቀም ያለብኝ። ይሄን አድርጌ ካቀረብ ከኢትዮጵያ እውነቱን ልንገር፣ እኔ በጥናቴም ካገኘሁት ከዓለም ባንክ ሰጠኝ ውጤት ነው። ኢትዮጵያን ትቶ የሚሰደድ አንድም ዜጋ አታገኝም። እንኳን ይሄ 110 ሚሊዮን ያለው አይደለም፣ 270 ሚሊዮን ኢትዮጵያውያን አይናችንን ጨፍነን እንመግባለን። ሲያላህ ያሳይ ነጭ ሽንኩርት እኔ እንደው ከይቅርታ ጋር እዚህ ውሃ ቆፈራ አድርገህ እዚህ ብተክለው እኮ የሚበቅል እኮ ነው። 140 ብር ኪሎ ወንጀል እኮ ነው። ከምን ዶላር ጋር ተገናኝቶ ነው 140 ብር 130 ብር የሚሸጠው ነጭ ሽንኩርት እጓሮ የሚበቅል? የኢትዮጵያ መሬት የፈለግከውን ብትሰጠው የሚያመርት። አንዳንድ ጊዜ ያስቅሃል። አሪቲ የሚባል ሽቶ ያለው ናትራ የምንለው አለ። እዚህ በበዓል ጊዜ በአንዳንድ ግንቦት 11 በሆነ ወር መጀመሪያ ላይ በሩ ላይ ያነጥፉታል። አንዲት ልጅ ስጠይቃት በስንት ገዛሽው አልኳት። በ5 ብር አለችኝ። እሱ ይሄ የምትይዘው ችቦው $5 ይሸጣል። የሽቶ ፋብሪካ ኬሚካል ነው ዋና። ስለዚህ ስንት ሰብሎች አሉ እዚህ ሀገር ውስጥ። አሳ ምን አይነት አሽገው ነው አሁን ቱና 28 ብር 30 ብር የሚሸጥልህ? አንዷ እኮ ወደ 4-5 ታመጣለች። ይሄ ማሸግ ምግብ ለምሳሌ ባቄላውን አተሩን ውሰድ። አንዱን ኪሎ ወስደው እኮ በ6 ብር በ5 ብር በ250 ግራም አከፋፍለው ነው አዙሮ በ30 ብር የሚሸጡልኝ እዚህ። እኔ ምንድን ነው እየሰራሁ ያለሁት? ኢትዮጵያን የገደላት አንዴ እንደው አስረዘምካት በለኝና አንዴ ታሪክ ልንገርህ። በተለይ ለወጣቱ ለትውልዱ ይበጀዋል ይሄ። አዎ የስርዓቱ ትልቅ ስህተት ነበር እዚህ ሀገር ውስጥ ኢትዮጵያዊነትን እንዳያውቅ ኢትዮጵያዊ ትልቅ ገደብ ተጥሎበታል። ለዚህ ብሎ ህገወጥ ፍልሰትን ያየህ እንደሆነ በጅቡቲ እኔ አታክልትና ፍራፍሬ ከምልክ ሰዎች ነበር አይሱዙ እየተጫኑ የሚላኩት። ኤምቢሲ የሚባል ጣቢያ የቀይ ባህር አሳዎች ምግብ ስለናፈቃቸው ከኢትዮጵያ የሚመጡትን ስደተኞች እየጠበቀ ነው ብሎ አንድ ጊዜ ዘገባ ሰርቷል። በጀልባ 10 ሰው መጫን የሚገባት ጀልባ 110 ሰው ትጭናለች በደላሎች አማካይነት። ያ ይገለበጣል ባህር ውስጥ። የአሳ እራት ነው የሆኑት።
በጣም ያሳዝናል።
በጣም። እና ስለዚህ ያንን አይቼ አንድ ጥናት ሰራሁኝ። ከጥቁር አንበሳ እስከ ኢሚግሬሽን የተሰለፉ ወጣቶች ከ18 እስከ 20 እድሜ ያላቸው ናቸው።
80% ሴቶች ናቸው። ከአማራ ክልል የመጡት የአማራ ክልልን ፕሬዝዳንት ስም አያውቁም። ከኦሮሚያ የመጡት የኦሮሚያን አያውቁም። የአዲስ አበባዎቹ 20% ናቸው። ሲኤምሲ ተወልዶ ጦር ኃይሎችን አያውቅም። ጦር ኃይሎች ተወልዶ ደግሞ ሲኤምሲን አያውቅም። ሁሉንም right አድርጌ ያለፍኩት ኢሚግሬሽንና ቦሌን ያውቃሉ። የ18 ዓመት ወጣት ኢትዮጵያዊ ፓስፖርቱ ኢትዮጵያዊ ነው የሚለው ያንን ይዞ ሄዶ ወደ ውጭ ሀገር ሲሄድ ስለ አዲስ አበባ የማያውቅ የ18 ዓመት ወጣት እንዴት ስለ ኢትዮጵያ ሊያውቅ ይችላል? ትልቅ ወንጀል እዚህ ላይ ነው። ለዚህ ነው ስርዓቶቹ ሚዲያውን መቼ ነው የምንሸፍንልኝ? ከ4 ኪሎ ከ5 ኪሎ ከላይ ተቀበሉ። ግን ያ አይደለም ስራ። ያቺ 5 ደቂቃ ጉዳይ ነች። ኢትዮጵያን በትክክል ሁኔታ የማሳወቅ ሁኔታ ትልቅ ስራ መሰራት ያለበት እዛ ላይ ነው። ያንን ከሰራን ኢትዮጵያዊ ከኢትዮጵያ ጋር ይዛመዳሉ። ማንም ታወቀ። አሁን ደግሞ ወደድንም ጠላንም በአሁኑ ጊዜ ያከተመለት ጉዳይ ነው ህገወጥ ፍልሰት። ዱባይም አክትሞለታል፣ ጅዳም አክትሞለታል፣ ኩዌትም ትላንት አንድ ዘገባ ነበር። ኩዌት በ3 ዓመት ውስጥ 300,000 የውጭ ዜጎችን ሊያባረሩ ነው። ሳኡዲ እያወጣን አሁን 30,000 የሚሆኑ ታሽገዋልኛል በእስር ቤት። ካሁን በኋላ በቃን ብለዋል። የት ነው የሚሄደው? ከዛ ይመለስልኛል። 1.5 ሚሊዮን ኢትዮጵያውን ለማስተናገድ ለመቀበል እየተዘጋጀን ነው። ያ ስራ አጥነትና ህገወጥ ሊፈሳ ነው። ለእነሱን ማስተናገጃ እኔ በ regulation በደንብ አድርጎ እንዲሰሩ መሬትን አመቻችቼ እርሻን የሚጠቀሙበት ስልት እስካልቀየስኩ ድረስ ትልቅ አደጋ ነው። አንድ ፓርቲ አንድ መንግስት ጥንካሬው ደህንነቱ አይደለም፣ መለዮ ለባሹ አይደለም፣ ኢኮኖሚ ጥንካሬ ነው። የኢኮኖሚ ጥንካሬ ቢኖር ኑሮ እነ ሆስኒ ሙባረክ ባልተሰናበቱ፣ ቀዛፊ ባልተመቱ ነበር። ኢኮኖሚ ነው ዋናው ትልቁ ነገር ጥንካሬ የሚሰጥ። ስለዚህ ያን ነው መሰራት ያለበት እዚህ ሀገር። ይሄን አቤት ብሎ የሚቀበል ትውልድ ካለ ወላሂ እኛ የተረፈችውን ህይወታችን ለመስዋዕት ዝግጁ ነን። ጥናቶችን በነፃ እንሰጣለን። ግን ጥያቄ አለኝ። ጠንካራ እስልምና ጉባኤ ይዋቀርልኝ ብዬ የምጮኸው ለዚህ ነው። እሱ እኔንም በእነሱም ስር ሂደን ለውጭ ጉዳይም ለማህበራዊ ጉዳይም አማካሪ አማላጅ ይሆናል። የሙስሊሙን ጉዳይ ከሞላ ጎደል ይቀርፍልናል ማለት ነው። በልማቱ ያሳትፋል። ይሄ ነው አደራዬ። እንግዲህ
በጣም ደስ ይላል። እንግዲህ ስለዚህ እነዛን ጥያቄዎች ወይም ደግሞ ሌሎች ስለ ራሳቸው ወይም የኛን ታሪክ ወስደው እንደ ራሳቸው የሚያወሩበትን ነገሮች ምንመልስባቸው የኢኮኖሚውም ሌሎች ሌሎች ጥያቄዎችንም ስንመልስ ያው አብረው ይመለሳል አይደለ?
ያም እንደዛ ነው። እኔ አሁን በአስቸኳይ የግድቡም ጉዳይ ሆነ የሌላም ጉዳይ ሆነ አስቸኳይ ኮንፈረንስ ይካሄድ። ውጭ ጉዳይን ነግሬያቸዋለሁ። እዚህ ከሞላ ጎደል የሙስሊም አገራቶች ኤምባሳደሮች አሉ፣ ኤምባሲዎች አሉ።
እሺ
እነሱን እንጋብዛለን። በመጀመሪያ ደረጃ delegation ወደ ሙስሊም ሀገራቶች እንልካለን። እኛ ኢትዮጵያውያን ለእስልምና በነቢዩ ዙሪያ ምን መስዋዕት እንዴት ከፈልን እዳ እንዳለባቸው እንዲገነዘቡ ያስፈልጋል። ይሄንን መስራት አለብን በአሁኑ ባጭር ጊዜ። ይሄ short የአጭር ጊዜ ስራ ነው። ይሄን ግን ሊሰራ የሚችለው አሁንም የውጭ ጉዳይና እስልምና ጉባኤ ተባብረው ይህን ኮንፈረንስ ቢያካሂዱልኝ ምኞቴ ነው። ጥናቱን እናቀርባለን፣ እናሳያቸዋለን። እኛ ያላወቅነው እነሱ ያውቁታል ማለት አይደለም። እናሳውቃቸው። በተለያየ ቋንቋ ተርጉመነዋል። በእንግሊዝኛ በፈረንሰኛ ተዘጋጅቶ የተቀመጠ ጥናት አለ። እሱን እንሰጣቸዋለን። እዳቸውን አውቀው እኛ ፕሮጀክት እየነደፍን ብቻ እንዲከፍሉ ማድረግ ነው። ያን ጊዜ በጣም የሚያሳዝን አንዳንድ ጊዜ ቁንጅና ሳሎን ስልጠና ማዕከል እንኳ ባቋቋም እዚህ ለሴቶች ጅዳ ውስጥ እኮ ሄደው በ3,000 ሪያል እኮ ነው የምትቀጠረው። 3,000 ሪያል በ10 አባዛው 30,000 ብር ማለት ነው። የሰለጠነች ማለት ፊሊፒኖች እኮ እኛን አልፈውን ሄደዋል። 1.8 ሚሊዮን ፊሊፒንስ በሳውዲ ውስጥ ታገኛለህ። ማኔላ ሄድክ እንደሆነ ነጭ ልብስ ለብሰው ሲሰለጥኑ የባህል ኃይል ሰራተኛ ይመስሉሃል። እያሰለጠኑ ይልካሉ ወደዚህ። የውጭ ምንዛሬ በዛው አገኛለሁ። የኔ ግን የውጭ ምንዛሬ እንኳን መቆጣጠር አልተቻለም። በውጭ ምንዛሬ እንዲልክም አልተደረገም። 62 ዓመት ያሳለፈ ኢትዮጵያዊ ኩዌት ውስጥ ታገኛለህ። አሁን በህይወት ያለ 62 ዓመት ያለ እኔ ኢትዮጵያን ወክሎ አምባሳደር ነው፣ የመስጊድ ኢማም ነው። ምእመናኖችን ያስረዳ ነበር እሱ በወክለው። ግን ተቀባይ ከሌለ እዚህ የሚያዘጋጅ ከሌለ የእሱ ብቻው መጮህ ምን ይጠቅማል? ይሄ ነው ትልቁ ድክመታችን።
ስለዚህ መስተካከል አለባቸው እነዚህ ነገሮች በትክክል።
ብዙ ስራ መሰራት ያለበት አለ።
እሺ፣ ወደ እርሶ ህይወት እንዝጋው፣ ወደ እርሶ ህይወት እንመለስና እንዘጋዋለን። ያው የመጨረሻ ጥያቄ ነው። ሌላው የሰማሁት ነገር እንግዲህ በርካታ ጥናቶችንም አካሂደዋል፣ በርካታ ምርምሮችን አድርገዋል፣ መጽሐፍትም ጽፈዋል። በዚህ በኩል ደግሞ ማህበራዊ ህይወታቸው ላይ በጣም ጠንካራ ናቸው፣ ያላቸው መስተጋብር በጣም የጠነከረ ነው አሉኝና አይከብድም ወይ ከመጽሐፍት ከምርምር ጋርም ማህበራዊ ነገርን አጠናክሮ እንዲሁም ከሰው ጋርም ደግሞ ያለውን ማህበራዊ ነገር አጠናክሮ በሁለቱም ያለውን ነገር ሁለቱም ትንሽ ጊዜ የሚወስዱ ትልቅ ነገር የሚወስዱ ነገር ናቸውና እንዴት?
ለእኔ አይከብድም። ምክንያቱም አንድ ነገር አምነህበት ከገባህ መጀመሪያ ማመራ የጋብቻ በጋብቻ በጀምር እኔ ጋብቻ ስወስን መጀመሪያ አሁ ብዬ በውጭ እያለሁ ሳስብ ማንን ማግባት እንዳለብኝ ከየት ማግባት እንዳለብኝ ያንን መሰረት አስቀምጬ ነው። ምክንያቱም የምወልዳቸው ልጆች ቢያንስ ቢያንስ የእናት ወገንም የአባት ወገንም የሚያገኙበትን መድረክ ማመቻቸት። መስፈርታችንን ብነግርህ እኔ አንዳንድ ጊዜ ያስቀኛል። እኛ ጋብቻ ስንፈጽም ከ2400 ብር በላይ አላወጣንም። አምስት ልጆች አፍርተናል። አምስት ልጆችም ባለ ዲግሪ ናቸው አምስቱም። አሁን ያለው እናንተ ዘመን መጣና መስፈርቱ ምን አላት ምን አለው ሆነ። ቅዳሜ ተጋብተው ሰኞ የሚፋቱ አጋጥሞኛል። ይሄ መስፈርት እጅግ በጣም አደጋ ነው። ሰው አፍቅረህ አንተ ትዳር ይዘህ ልጅ ወልጄ ለሀገር ለወገን ይጠቅማል ብለህ ስታስብ ነው እንጂ ምን አላት ምን አለው። የአንዱን case ብነግርህ ያስቅሃል። በሽምግልና የገባሁበት ምንድን ነው አለችኝ።
እሺ፣
እኔ እኮ ሳገባው የያዘው መኪና ያለበት ቤት የሱ መስሎ ነበረ። ስገባ ግን የውርስ ንብረት ሆኖ አገኘው። ስለዚህ ምን እጠቀማለሁ?
የሚገርም ነው።
እኔ አልፈልግም። ይሄ ከሆነ ከይቅርታ ጋር እያዘንኩ ጥሩ ትውልድ አፈራለሁ እመኛለሁ አያለሁ ብዬ በመኝበት ሰዓት ላይ ትዳር አልባ የሆነ ትውልድ ማግኘት እንደ አቡነ ጴጥሮስ ሐውልት ተንጠልጥሎ ይቀራሉ እንጂ አይሳካም። ይሄ ባለው በኑሮ ውድነት በአሁኑ ሰዓት ክትፎ እኔ በ2 ብር ከ75 ሳንቲም በልቻለሁ ተጋብዤ 22 አካባቢ ዮሐንስ ክትፎ ቤት እንደተከፈተ ያንን ግምት ይዤ አንድ ቦታ ምርጥ የጉራጌ ክትፎ በሚል አየሁና ገባሁ። 100 ብር ሰጠሁት። ቀጥ ብሎ ሳቀ። ምንድን ነው አልኩት። 280 ብር ነው የሚያስከፍለው። ዞረብኝ። እምልክ ያለው ኢኮኖሚ ሁኔታ ምንድን ነው ችግሩ?
ለውጡ
የምርት እጥረት ነው? እውነት ከብት የለም ኢትዮጵያ ውስጥ? እና ጥያቄ ውስጥ የሚያገባል። ይሄ ከሆነ market ኡ እኔም ወደ ግብርና ገብቼ አምራች እሆናለሁ፣ አርብቶ አደር እሆናለሁ የሚለው ነው ይመጣል ይችላል። ክፍተት አለ ማለት ነው። ይሄ ከሆነ እንስራ ይለፍልን። ስለዚህ እኔ አልሐምዱሊላህ እስካሁን ድረስ 35 ዓመቴ በትዳር አንድ ቀንም ሽምግልና የሚለውን ያየሁበት ጊዜ የለም። ውጭ ለፋለሁ፣ ደክማለሁ፣ ቤቴ ስመጣ ሰላም አገኛለሁ። ቤት ውስጥ ሰላም ከሌለ ግን አደጋ ነው። ቤት ውስጥ ሱሰኝነት ካለ አደጋ ነው። የዚህ ባህሪ የለም በቤታችን። እንኳን መጠጥ ቀርቶ ጫት እንኳን የለም በእኛ ቤት ውስጥ። እውነቱን ነው የምነግርህ፣ ራሴን እንትን ለማለት አይደለም። ምክንያቱም ሱሰኝነት ካለ ልጆች የሚያዩት ያንን የወላጆችን ባህሪ ስለሆነ ወደ ሌላ አቅጣጫ ይገባሉ። ስለዚህ ራሱን ችሎ አባታችሁ ከዜሮ እስከዚህ ደርሷል፣ እናንተ ደግሞ ቀጥሉበት። የተረፈውን ለልጆቼ ችግር የለብኝም፣ እኔ አውርሻቸዋለሁ። ባሁን እንደኔ እኔም የተረፈኝ እያንዳንዱ ኮንፈረንስ ብሄድ $1000 አላጣም በማቀርበው በዛች መኖር እችላለሁ የተረፈውን እድሜዬን ካሁን በኋላ። ግን ደግሞ ልጆቼ እንዳይቸገሩ አንተ የተባለ ቤት አላቸው፣ ቢገመት እስከ 80 ሚሊዮን ይደርሳል ዋጋው። ከፈለጉ ይሰሩበታል፣ ከፈለጉ ሽጠው ማከፋፈል ይችላሉ። ስለዚህ ድህነት ላይ ሜዳ ላይ አልተውኳቸው ማለት ነው። ስለዚህ እኛ ስናገባ ትዳር ስንይዝ ለልጆችም አብሮ ታስቦ ለወገንም አብሮ ታስቦ ለሀገርም አብሮ ታስቦ ነው እንጂ ዝም ብሎ በቃ እየሮጡ የሚሆን ነገር ትንሽ አቀበቱ ከባድ ነው። መሮጥ አይቻልም። አሁን እኛ በሩጫ እንኳን ብዙ ጊዜ ችግራቸውን ብናሸንፍ ውስን ናቸው እንደ ቶምቦላ ዘለው የወጡት ማለት ነው፣ አልፈው የሄዱት። ሁሉም ሯጭ ሆኖ ሁሉም ደራርቱ ይሆናል ኃይሌ ይሆናል ማለት አይደለም። ሙያችን ነው፣ የታወቅንበት ታሪካችን ነው። ቢዳብር ደስ ይለኛል ሁሉም ሯጭ ቢሆን። ግን ሯጭ በኢኮኖሚ ችግርን ለማሸነፍ ኢትዮጵያን የመረጥ እውነቱን ልንገርህ፣ እኔ በውጭ በበረሃ ሀገር ነው ያደግኩት 27 ዓመት። አንዲት አረንጓዴ ዛፍ ለማግኘት እዛ ሀገር አፈሩን ቀምመው ከውሃ ጉድጓድ አውጥተው ነው ያችን አልስሰው አረንጓዴ ዛፍ በግቢያቸው የሚያገኙ። እኔ ግን እዚህ ለምን በቀለ ብዬ ቆርጠዋለሁ ግቢ ውስጥ። እና ኢትዮጵያ እጅግ በጣም ቆንጆ ሀገር ነች። እጅግ በጣም ውብ ሀገር ነች።
እጅግ በጣም የምትኮራባት ሀገር ነች፣ የምታፍርባት ሀገር አይደለችም። ለዚህ ነው እኔ ጓደኞቼ ሲመጡ የተረሳችው ገነት ብሎ ነው የሚጽፉልኝ ስለ ኢትዮጵያ። ምክንያቱም እንዴት ብዬ ስጠይቃቸው ያን የመሰለ ሀገር ያላቸው እንዴት ወደ በረሃ ይሰደዳሉ ዜጎቻቸው? የተረሳችው ገነት በቱሪዝም፣ የተረሳችው ገነት በኢንቨስትመንት፣ የተረሳችው ገነት በንግድ፣ ይሄ ሶስቱን መስራት እና ከዚህ ሀገር ረሃብ ችግር የሚባለው ነገር ቦታው አይደለም፣ ወንጀል ነው። እኛ ገና አላወቅም። ታሪክ አለህ፣ ቅርስ አለህ፣ ያንን ወደ ቢዝነስ መቀየር አዎ ይሄ ነው ጥሪያችን።
እንጠቀምበት። ከልብ
መንግስትም እዚህ ላይ ነው ማተኮር ያለበት እንጂ still አንዳንድ ፓርቲዎች አዝናለሁኝ በሚያወጡት አጀንዳ። ይሄ ተፎካካሪ ፓርቲዎች የሚባሉ ተቃዋሚ የሚባሉ ለዚች ሀገር ሰላም ወሳኝ፣ ሰላም ከሌለ ልማቱ አይኖርም፣ ሰላም ከሌለ ቱሪዝሙ አይኖርም። ሰላም ከሌለ ሁልጊዜ የምላት ነገር አለች አንዲት ነገር፣ እዚች ሀገር ውስጥ የሚነድ እሳት አደጋ ነው። እንቁራሪት ውሃ ውስጥ ነው የምትኖረው። ከእለተ እለት አበው እንደነገሩኝ የዱር አራዊቶች ተሰባስበው ቃጠሎ ተነሳና በገጠር ውስጥ ይሄን ቃጠሎ በጋራ እናጥፋ ብለው ዘመቻ ይጀምራሉ። እንቁራሪት እኔን አይመለከተኝም እኔ ውሃ ውስጥ ነው ያለሁት አለች። እሳቱ እየገፋ መጣ። የመጀመሪያ እርምጃ ያደረጉት ያችን ውሃ አንስተው መወርወር ነበር።
እሳቱን ለማጥፋት
እንቁራሪቷ የመጀመሪያዋ ተቋዳሽ ነበረች። ስለዚህ እንኳን የ86 ብሔር ያለባት ሀገር አይደለም የመን አንድ ቋንቋ ተናጋሪ ሆኖ አንድ የእምነት ተከታይ ሆኖ ሲሪያ እንደዚሁ ከነኛ መማር አለብን። ምንድን ነው የደረሰባቸው? ጦርነት ስትገባበት በሩ በጣም ሰፊ ነው፣ ለመውጣት ግን ጠባብ ነው። ስለ ጦርነትና ጥቅሙና ጉዳቱ አለኝ ጥናት። እነሱን ስታቲስቲክስ ስትወስድ ኢትዮጵያ ውስጥ ጌታ ይጠብቀን እንላለን። እዚህ ሀገር አንዲት እሳት ብትነድ ሁላችንም ሙስሊምም ክርስቲያኑም ጉራጌውም ኦሮሞ ሁሉም አንድ ነው የሚጠፋው። ስለዚህ በጣም ጥንቃቄ ይሻል። ለዚህ ነው ፓርቲዎችን መክረው በግል እባካችሁ ይህች ሀገር የጋራ ሀገር ነች። ውጭ ሄዳችሁ ሞክራችሁታል፣ አሜሪካም እንግሊዝም አይታችሁታልና በቃ አሁን ሀገራችን እናልማ ነው ጥሪያችን።
ከልብ ከልብ ነው ማመሰግነው ረዳት ፕሮፌሰር አደም ካሚል ለነበረን ቆይታ በመውሊድ በዓል በጣም ደስ የሚል ቆይታ ነበር ያደረግነው። ስላስተላለፉት መልእክትም ከልብ ከልብ እናመሰግናለን። መጨረሻ ላይ እንኳን አደረሶት የሚሉት ካለ እድሉን።
አዎ መጀመሪያ እናንተን ነው በጣም የማመሰግነው መድረኩን በማመቻቸታችሁ። ምክንያቱም እንደዚህ ወደ ኢቲቪ ውስጥ መጥተን መድረክ አግኝተን የምንሳተፍበት ለመድረክ ለመብቃታችንም አልሐምዱሊላህ ተመስገን እንላለን። ሁለተኛ ለዚህ ለነብዩ ልደት በዓል 1495ኛው እንኳን አደረሳችሁ እንኳን አደረሰን ለሁሉም ነው።
95
ይሄ የዘመኑ ቫይረስ የመጣብን መቅሰፍት አልፎ በቀጣዩ ዓመት ከሰላሙ መረጋጋቱ ተረጋግጦ ግድባችንም ስራውን ጀምሮ የምናይበት እንዲሆን ምኞቴ ነው እና አብሽሩ፣ በርቱ፣ ጥሩ ውጤት ይኖራል የሚል ግምት አለኝ። ተስፋዬ በጣም ትልቅ ነው ወደፊት ተስፋዬ። ምክንያቱም ሁሉን ችግሩን ካወቀ መፍትሄውን በጋራ ሆነን እንፈልገዋለን፣ እናገኘዋለን። ደግሞ መፍትሄው በጣም ፊት ለፊታችን እጃችን ላይ ያለ ጉዳይ ነው። ይሄ ነው እንግዲህ መልእክት።
በጣም እናመሰግናለን ተመልካቾቻችን። እንግዲህ የዛሬው የመውሊድ በዓል ቆይታችን የተከታተላችሁትን ይመስል ነበር። እንግዲህ በእሁድ ምሽታችን ደግሞ እንገናኛለን። እስከዛው ድረስ ቸርቸሩን ያሰማን፣ ክፉን ያርቅልን። ቸር ሰንብቱልን።
ፈታይ ሳጥን ፈታይ ሳጥን ፈታይ ሳጥን የሚመጥን ሁሉም